በደንብ ብዙ ሰው ነው በዚህ እንደሚናደድብኝ አውቃለሁ። ትላንት ማይሆን ግንኙነት ውስጥ ስለገባሽ በሱ ምክንያት confidence ሽን አጥተሽ አሁንም ከዛ የባሰ ግንኙነት ውስጥ፣ relationship ውስጥ መግባት የለብሽም።
ኪሩቤል አሃዱ የስብዕና ግንባታና የፍቅር ግንኙነት አሰልጣኝ፣ የአሃዱ ፖድካስት host እንዲሁም ወጣት ስራ ፈጣሪ።
ፍላጎት ካልተገደበ ባሪያ ያረጋል። ንጉስን ባሪያ ያረጋል፣ ባሪያን ንጉስ ያረጋል ነው። ጾም የሚጾሙ ሰዎች ትዳራቸው ላይ በ67% cheat ያለማድረግ ብልጫ አላቸው ከማይጾሙ ሰዎች አንጻር።
My God.
30 ላይ ሆነ ካልደነገጥክ I don't think 40 ላይ ብደነግጥ።
አንድ ቪዲዮ ላይ 30 ዓመት እንደሞላ።
ወንድ ልጅ በተለይ መመዘን፣ በደንብ መመዘን የሚጀምርበት እድሜው ነው። በደንብ በቃ የምርም judge ትደረጋለህ።
30 ስንሞላ ምን ይቀየራል?
Your environment matters። ሀሳብን ከመቀየር environment መቀየር ይቀላል። ምክንያቱም environment ሀሳብን impact ስለሚያደርገው። So አእምሮ በደንብ ነው ፕሮግራም የሚደረገው በ positive ም በ negative ም። ግን I heard የሆነ concept ከ3 እስከ 7 እጥፍ negative ሲሆን ግን powerful ነው ይላል።
ለምንድን ነው? በነገራችን ላይ ልክ እንደዚህ አይነት እንግዶችን በተደጋጋሚ እንድጋብዝላችሁ የእናንተ subscription ያስፈልገናል። ስለዚህ subscribe ሳታደርጉ እየተመለከታችሁ ከሆነ አሁኑኑ subscribe ያድርጉ። ኪሩ።
ወይ አብርሽ።
እንኳን ደህና መጣህ።
እንኳን ደህና ቆየህ።
ለሶስተኛ ጊዜ።
ለሶስተኛ ጊዜ ሜዳ ላይ ተገናኝተናል።
ሜዳ ላይ ዛሬ ብዙ ነገር እንግዲህ እናነሳለን።
በሜዳ ነው እንግዲህ።
በቃ።
ታዛዥ ነኝ።
Exactly። እንዴት ነህ?
አለሁ፣ እግዚአብሔር ይመስገን አብርሽ፣ ሁሉ ሰላም።
እግዚአብሔር ይመስገን። Actually እንዴት ነህ?
Actually በጣም ደህና ነኝ፣ ግን ሰሞኑን አየሯ ተቀይራ ትንሽ ጉንፋን ይዛኛለች። በቃ ጓደኛዬን በመዳር situation ላይ ነበርኩ።
Nice.
So የእሱ ጉንፋን ተይዣለሁ። By the way በዚህ አጋጣሚ እያየህ ከሆነ እያየህ ከሆነ።
ክረምት ስለሆነ። Yeah፣ ብዙ ጊዜ ሰዎችን እንዴት ነህ ስንል አፋችን ላይ መጥቶ ነው እንጂ ደህንነታቸውን ለማረጋገጥ ምናምን አይደለም። So ከሰዎችን check ከማድረግ አንጻር ለዛ ነው እንዴት ነህ ብዬ የምጠይቀው።
True. Yeah፣ ልማድ ሆኖ
አሁን ልማድ ሆኖ እንዴት ነህ ምናምን ሲባል በቃ አፋችን ላይ ስለሚመጣ ብቻ ነው እንጂ ያለበትን ደህንነት ለማወቅ አይደለም።
ሲጀምር ከዛ በኋላም እኮ አታስወራውም። እግዚአብሔር ይመስገን ካለ በኋላ ወደ ጉዳይ ነው።
ወደ ጉዳይ ነው የምገባው።
ሰው actually ሰውየው ብዙ ችግር ሊኖርበት ይችላል።
Exactly. አንድ ቪዲዮ ላይ 30 ዓመት እንደሞላህ።
እኔ እሱን ቪዲዮ ላጥፈው ስላለ ወሬ።
አሪፍ ነው። So ስለ እድሜ ብናወራ ደስ ይለኛል። ከእድሜ ጋር ተገናኝቶ የሚመጡ ለውጦች አሉ በወንድም በሴትም። So ያ ደግሞ ከ brain ጋር በተገናኘ actually እስከ 25 ዓመት ነው አይደለ develop ሆኖ ያልቃል የሚባለው እና Yeah፣ እውነት እስከ 25 ዓመት ብቻ ነው የሚያልቀው?
Frontal lobe፣ yeah። I'm not neuroscientist አይደለሁም። Enthusiast ነኝ፣ የ neuroscience enthusiast ነኝ ወይም አንባቢ or neuroscience በጣም ከሚመቻቸው ሰዎች ውስጥ ነኝ። So mostly የሚለው mostly develop የማድረግ ነው እንጂ የሰው ልጅ እስከ ዕለተ ሞቱ ድረስ Dedication ኑ ካለ መለወጥ፣ rewire ማድረግ፣ እንደ አዲስ አስተሳሰቡን mindset ኡን መቀየር ይችላል።
ያድጋል።
ግን the more እድሜ በሄደ ቁጥር ግን the harder it gets ወይም እየጠነከረ እየከበደ ይሄዳል። አዎ፣ እድሜ በሄደ ቁጥር እየከበደ ይሄዳል ለውጥን የማስተናገድ ፍላጎትህም፣ አቅምህም፣ energy ውም፣ mentality ው ምናምን ምናምን።
እየዘጋ ነው የምንሄደው።
እሱ ግን still የ50 ዓመትም ሰው ሆነ ያ tough የሆነ እንትኑ ካለ፣ strong የሆነ ምክንያት ካለ ከኋላ መለወጥ ይቻላል። ግን ይቀንሳል chance ኡ።
Nice። 30 ስንሞላ ምን ይቀየራል?
ቁጥሩ ነው። 30 ከባድ እድሜ ነች። ያው ከጓደኞቻችን ጋር የምንስቅባት እንደ ቀልድ በቃ 30 ገባን አይደል?
በምክንያት።
ያ ድሮ 30 ትልቅ ነበር በነገራችን ላይ። እኔ I don't know፣ ልጅ ሆነ ምናምን 30 ዓመት ሰው ትልቅ ነው የሚመስለው። ስትደርስበት ግን ያው እዛው ነው። ግን actually ህይወት ላይ በብዙ መንገድ ትቀየራለህ። 30 ዓመት ይዞብህ የሚመጣው በጣም ብዙ ነገር አለ። ለኃላፊነት ታጫለህ አይደለም? በደንብ መመዘኛህም ነው። 30 ዓመት ሞልተዋል። ምን አረክ ህይወት ላይ? ሰው consciously ም unconsciously ም በቃልም ያለ ቃልም ይጠይቃል ይህን ጥያቄ። ተረዳኸኝ? እንደ ድሮ አሁን ልጅ ነው፣ ተማሪ ነው ምናምን የለም። ምን እያረክ ነው ይልሃል አባትህም አያትህም። እንደው ለአንተ አዝነውልህ በቃል እንኳን ባይጠይቁ
በሆነ ነገር
ሲመዝንህ ታየዋለህ። አንተ ራስህ ቁጭ የምትልባቸው ጊዜያቶች እየበዙ ይሄዳሉ። So ራስን ታየዋለህ። ምንድን ነው ያደረኩት for the past 30 ዓመት? እና ለአንዳንድ ሰዎች existential vacuum ውስጥ የሚከት ነው። Existential vacuum ማለት የህይወትን meaning የምትጠይቅበት ነው። በቃ ዝለላውንም ዘለልን፣ ጨዋታውንም ተጫወትን፣ የሆነ ነገር what is next የምር። ምክንያቱም ጓደኞች ሲያገቡ ታያለህ፣ ድርጅት ያላቸው ድርጅት ሲከፍቱ ታያለህ፣ ልጅ ሲወልዱ ታያለህ፣ የሆነ ለውጥ ታያለህ የሰዎች ህይወት ውስጥ። So ራስህንም በዛ ትመዝናለህ። So actually genuinely ወንድ ልጅ በተለይ መመዘን፣ በደንብ መመዘን የሚጀምርበት እድሜው ነው። በደንብ በቃ የምርም judge ትደረጋለህ። ከ30 በኋላ direction ጥሩ ካልሆነ፣ I'm sorry፣ ባይደረግ ጥሩ ነው፣ ግን fact ነው የማወራው። የሆነን ሰው ደስ ለማሰኘት አይደለም አላማዬ። Fact ኡ ግን 30 እየሞላ ሲሄድ እህቶች ወንድሞች
ሁሉም ሰው ነው።
በ achievement ማየት ይጀምራል። You're not ህፃን አይደለህም anymore፣ ገባ?
ንግግር ላይ ሁላ ይታያል።
Exactly። የሚያካትቱህ ቦታ አለ። ጓደኛ ሽማግሌ የሆነ ልትሄድ ትችላለህ። እያየኸው ጓደኛ ሚዜ ያደርጋል። በቃ ብዙ real ኃላፊነቶች ማየት ትጀምራለህ። እንደዚህ አላረክም ወይ፣ እንደዚህ አልሆነም ወይ? Actually ጠንከር ያለ አግባ እንኳን ትእዛዝ ይመጣል። Okay, like አንዳንድ ሰው እንዴ እኔ ለማግባት ready ነኝ እንዴ፣ ገና አሁን ሚስት ትላለህ። እና roughly ከውጭ ካየ ነው በጣም ብዙ ኃላፊነት እና ራስህንም ጥያቄ የሚጀምርበት ነው። በቃ ብዙ ሰው የሚጨናነቅበት ነው። ምንድነው next life ኤ? What do I do? እድለኛ የሆነ 25ም 24ም ላይ ጥሩ መስመር ይዞ 30 ላይ በጣም አሪፍ ህይወት የሚኖር አለ። ግን time አለ። 30 ብትሆን ደግሞ ከነቃ፣ existential እንዳልኩት meaning ላይ ምንድነው ህይወት ብለህ የመጠየቅ እንትን ውስጥ ከገባ፣ cycle ውስጥ ከገባ፣ obviously ከጭንቀት በኋላ ውልደት አለ አይደል? ስለዚህ 31፣ 32፣ 33 ላይ አሪፍ ትሆን ትችላለህ። ግን የምትሸሽ ከሆነ፣ አሁን 30 መስማት ደብሮ የምትጠጣባት ከሆነ፣ 30 መስማት ደብሮ ቤት አምሽተህ ምገባ ከሆነ፣ 30 መስማት ደብሮ ጓደኞችን የምትሸሽ ከሆነ፣ እነሱ ስለተሳካላቸው or እነሱ አሪፍ መስመር ላይ ስለሆኑ ያን ጥያቄ አንተ መመለስ ስለከበደ እነሱን መሸሽ መፍትሄ የምታረግ ከሆነ 40ም ላይ እንገናኛለን።
Exactly፣ ይሄዳል ደግሞ ሳታቀው ትደርሳለህ። እና አሁን ላይ አብዛኞቹን successful በዓለም አቀፍ እንኳን ዙሪያ ላይ ያሉትን ሰዎች ብናያቸው like 30 ሲያልፉ የሆነ ውጤት ሲያመጡ፣ የሆነ impact ሲፈጥሩ ምናምን እናያቸዋለን። 30ን ስራ አልረገጥኩኝ ራሴን ሳላካትት ላውራ።
ታላቅ ነኝ በሚገርም ሁኔታ ትላለህ። እሺ።
ሲገርም so እና 30 ለብዙ ነገሮች አብሶ ለወንድ ነገሮች የሚቀየርበትና እንዳልከው በጣም serious ሆነ ማየት የሚጀምርበት፣ ለውጥ ምንድነው ፍሬው መታየት የሚጀምርበት፣ 29 ዓመት ሙሉ የሄድክበት ነገር Exactly፣ ብዙ እንትን የሚመጣበት፣ ለትዳርም ደግሞ ይመረጣል።
Attractive የምትሆንበት ነው። Of course እንትን ነው፣ በቃ እንዳልከው ነው። አንተ judge ትደረጋለህ። 30 ላይ እንደ ድሮ እንትን እኮ ትቼው ነው ምክንያት ሴት ራሱ አብራህ ያለች ጓደኛ ራሱ ብትሆን እንትኑን እኮ ጀምሬ አሁንም እንትኑን አስቤ የምትል ከሆነ በቃ ከዚህ በኋላ አይለወጥም ወደ መባል ይጀመራል።
አያድግም።
የምሬን ነው። በቃ የምሬ ውይ አይለወጥም በቃ የምትባልበት እድሜ ነው። Actually ያ scientific ድጋፍ አለው ወይ የለውም፣ እሱ የራሱ ክርክር ቢኖረው ሰዎች ግን actually በቃ ይመዝኑሃል። እንደ ድሮ በምላስ ምናምን መሸዋወድ አትችልም። ገባ? በተግባር ትፈተናለህ። Actually ዝም ብለህ ስታወራ ራሱ ምን አድርጓል ትባላለህ። ራስን ችላል፣ ለሌሎች ተርፋል። What actually ምን አድርገሃል? ስለዚህ ሰዎች ለ conversation መሀል እንኳን አይከቱም፣ ያገሉሃል። በዛ ደረጃ መምጣት ካልቻልክ ከጓደኞች ወደ ታች እየቀረ ትሄዳለህ። አሁንም ይህን የምለው ግን አትለወጡም ቀርታችኋል እያልኩ አለ። Always chance ለቆራጥ ሰው፣ ለደፋር ሰው always chance አለ። ግን ደግሞ 30 ላይ ሆነ ካልደነገጥክ I don't think 40 ላይ ብደነግጥ በቃ ማለት ምንም ካልመሰለ አሁንም እንትኑ የት ነው የምንሄደው ምናምን እንደዛ አይነት situation ውስጥ ከሆንክ get ምንድነው get your shit together ይላል ጆርዳን ፒተርሰን። እና life ን መስመር ማስያዝ እንደው ባይዝልህ እንኳን ለመያዝ ጉጉት ከሌለህ እዛ እድሜ ላይ
ምን ነበር actually feel ያደረግከው?
30 ስገባ ነው።
በቃ 30 ገባው ብቻ ሳይሆን
ምን ያህል ቅርብ እንደሆነች ነው የገባኝ። ከዛ ምን ያህል በጣም ቅርብ እንደሆነች ነው የገባኝ። የምሬ ነው። አይመስልህም የምትገባ እና it's different፣ 28 27 it's different። ሶስት ቁጥር ስለምትለወጡ የሆነ አሁን አንተ ከማን ጋር መሰለህ የምትወዳደረው? 30 ስትገባ እስከ 39 እስካለ ሰው ነው። የዛ ጀማ ነው፣ የ20 ቤት አይደለም። ከ30 እስከ 39 ያሉት ጀማ ውስጥ ነው የምትገባው። So competition ህም competition ስለ more ለመስራት ነው፣ ከእነሱ ጋር ፉክክር አለ። እዛ እንትን ውስጥ ነው achievement ም በዛ ውስጥ ነው የሚታየው። 20 ቤት ከ20 እስከ 29 ድረስ ነው። ስለዚህ የእነሱ ወገን ነህ። 20 ቤት ሆነ በቃ 22ቱም 25ቱም ያንተ ጓደኛ ነው የሚመስልህ። 30 ደግሞ ስትገባ 38ቱ ያንተ ጓደኛ ነው። ስለዚህ ትደነግጣለህ። የምሬን ነው፣ ትደነግጣለህ። Okay እንዴ So like የት ናቸው ጓደኞቼ? የት ናቸው እነሱ? By the way መጥፎ አይደለም። ብዙ ሰዎች ይህን ነገር እንደ መጥፎ ሲያዩት ያሉ፣ መጥፎ አይደለም። ጓደኞችን ስኬት ማየት በ positive way ጥሩ ነው። አሁን ከጓደኛ መወዳደር ጥሩ አይደለም። ስኬት ግን ማየት ጥሩ ነው። ለምን እንትን ይሆናል፣ እኔስ ብለህ እንድትታገል፣ more እንድትሰራ፣ ገባ? በዋዛ ፈዛዛ የምታጠፋውን time ህ እልህ እንዲይዝህ ምክንያት ይሆናል። ምክንያቱም ከስርህ ጓደኛ ሾልኮ የሆነ ህይወት ውስጥ ሲገባ፣ የተሻለ ነገር ሲሆን why me ትላለህ። So power ይሆናል። So ignore መሸሽ ሳይሆን actually ከእነሱ ለመማር መሞከር ነው። እሱ 30 ትንሽ አስደንግጣኛለች፣ ግን እግዚአብሔር ይመስገን እኔ በሁሉም direction የምፈልገው ህይወት መስመር ላይ ስለሆንኩኝ ከዛ angle አልከፋኝም። ግን ያው በቃ አሁን ጥያቄዎች ይበዙብኛል። እና by the way ወንድ ልጅም ደግሞ የሚያምርበት እድሜ ነው።
ከዚህ በኋላ
By the way እኔ አማረብኝ አለ፣ ግን ከ30 በኋላ የሆነ maturity ፊት እየታየ ይመጣል። Like የሆነ ደስ የሚል ብስልነት። አሁን even ሆቴልም ካፌም ሲሄድ፣ አሁን እንግዲህ የኔ አረዳድ ነው፣ 30 እንደ ህፃን ካፌ ምናምን ሲሄድ አሁን በጣም ትንንሽ ልጆች የሚበዙበት ከሆነ ይደብረኛል። ማለት እኔ እኳ እዚህ አልሆነም፣ የእነሱ እድሜ ነው፣ አሁን እነሱ ይጫወቱ ምናምን ብለህ more ደስ የሚል classic ያለ ዝም
ጩኸቱንም ትቀንሳለህ ምናምን።
Date ም ከጓደኛ ጋር ስትወጣ በቃ ከጓደኞችም ጋር ራት ስትበላ more ዝም ያለ ቤት መፈለግ ምናምን ትጀምራለህ ምናምን። ግን ይህቺ የኔ understanding ነች።
ብዙዎችን የተሻለ ገቢና ቢዝነስ እንዲኖራቸው እያደረገ የሚገኘው የኬሌክስ አካዳሚ የሶስተኛ ዙር ምዝገባውን ተጀምሯል። በነገራችን ላይ የ social media marketing፣ content creation፣ የ video editing እና የ graphic design ፕሮግራሞችን ይዞላችሁ ቀርቧል። ይህንን ኮርስ ለሚጨርሱ ሰዎች ሰርተፍኬት የሚያገኙ ይሆናል። ከዚያም ደግሞ ባለፈ ይህ ትምህርት የሚሰጠው ሙሉ ለሙሉ ኦንላይን ነው። የምትፈልጉትን ውጤት እስከምታገኙ ድረስ በየ2 ሳምንቱ የ live session ፕሮግራሞች የሚኖሩን ይሆናል። ከዚያም ደግሞ በተጨማሪ ልክ እንደናንተ በስራ ላይ ያሉ ሰዎችን የምታገኙበት platform አዘጋጅተናል። ታዲያ ከእናንተ የሚጠበቀው description ላይ የሚገኘውን link በመጫን ወደ ፕሮግራሙ መቀላቀል ብቻ ነው። Like እኔም አንተም the same የሆኑ field ኦች ውስጥ ነው ያለነው እና actually ደግሞ personal development focus የሚያደርገው አንድ ሰው እንዴት አድርጎ ራሱ መቀየር ይችላል። So ያንን ደግሞ ስንል የተጠና ጥናት ደግሞ አለ። ሰዎች በቃ extremely successful እንዲሆኑና ራሳቸውን እንዲቀይሩ የሚሄዱባቸው መንገዶች አሉ። አብዛኛው the same የሚያደርጋቸው ደግሞ አንድ አይነት የሆነ ልማድ አለ፣ አንድ አይነት የሆነ belief አለ፣ አንድ አይነት የሆነ ሁሉንም አንድ የሚያደርጋቸው። እነሱ ላይ ብናወራ ደስ ይለኛል። ለምሳሌ አንድ ሰው ይሄ the 1% የሚባሉት ውስጥ እንዲካተት ምን አይነት belief ሊኖረው ይገባል?
እንግዲህ እንትን ነው፣ ሰፊ ነው። ማለት በብዙ መንገድ ልትመጣ ትችላለህ። ልክ እንዴት ነው እንጀራ ስትበላ ካየህ በየአይነት toward center ነው የሚሄደው። ሁሉም direction እየበላ ነው የምትሄደው። So goal ህ አንድ ሆኖ ሰዎች በተለያየ መንገድ ሊመጡ ይችላሉ። ከሁሉም የሚበልጠው ግን your mindset ነው። Mindset ሁሉንም ይይዛል። የምሬን ነው የምልህ። እኔ አሁን motivational speech አይጠቅምም ከሚሉት ወገን አይደለሁም። ሲበዛ ይጎዳል ከሚሉት ወገን ነኝ። Personal development class አይጠቅምም ከሚሉት ወገን አይደለሁም። ዝም ብሎ action የሌለው ከሆነ ግን ይጎዳል። እንደዛ ከሚሉ ነኝ። So መማር እንደሚለውጥ አምናለሁ። ተረድተኸኛል? Mindset ም ስንል mindset ም shift የሚኖረው actually conscious brain ህ ነገሮችን understand ከማድረግ ስለሚጀምር ወይም ንቁ አእምሮህ ነገሮችን እንዴት እንደሚሰሩ ከመረዳት ስለሚጀምር ነው። So basically mindset ስል የ mindset ከየት ነው የሚመጣው አይደለም? Mindset አሁን common ይባላል። ምንድን ነው mindset ራሱ ምንድን ነው? Mindset ማለት the way you see things ነው አይደለም? The way ነገሮችን understand የምታደርግበት መንገድ፣ ስለ ነገሮች ያለህ አመለካከት somehow directly ከ perception ጋር relate ያደርጋል። Perception ደግሞ ማለት ዓለምን የምታይበት መንገድ ማለት ነው። Perception ደግሞ ከየት ይቀዳል ካልከኝ ከ environment። Environment ማን ነው ካልከኝ አካባቢ፣ ከዛ ሲወርድ family፣ እናት፣ አባት፣ ጓደኛ፣ ወንድም፣ እህት። So ወደኋላ ስንመለስ your mindset most probably የ family ዎችህ ነው ወይም ደግሞ አንተ ላይ ተጽዕኖ ያሳደሩብህ ነው ማለት ነው። እነሱ የኖሩትን ኑሮ መኖር ማትፈልግ ከሆነ you have to change that mindset ማለት ነው። So
የምትፈልግም ደግሞ ከሆነ የእነሱን ይዘህ ሂድ።
Exactly፣ ምንም ጥያቄ የለውም። ኃይሌ ገብረስላሴ ልጅ ከሆንክ መሄድ ይችላል።
የእሱን ይዘህ ሂድ።
So ሁሉም በራሱ መንገድ ልክ ነው አይደለም? ገብቷል። የመንግስት ሰራተኛ ሆነ ያሳደገችን እናትህም፣ የመንግስት ሰራተኛ ሆኖ ያሳደገ አባትም፣ ዘበኛ ሆኖ ያሳደገሽ አባትሽ or እናትሽ፣ ሁሉም በራሳቸው ልክ ናቸው። ግን ለእነሱን ህይወት ለማሻሻል ከእነሱ የተሻለ ቦታ ለመድረስ ትፈልጋለህ ወይ? Of course። ምንድነው ችግሩ ከተፈጠረበት ቦታ ሆነ solution አይገኝም አይደለም የሚባለው? Of course።
ከእነሱ የተሻለ ህይወት የምትፈልግ ከሆነ ከእነሱ የተሻለ ማሰብ፣ ከእነሱ የተሻለ experience ማድረግ፣ ከእነሱ የተሻለ exposure ሊኖር ይገባል። So your environment፣ እኔ ብዙ ቦታ ነው የማወራው ምና የዛሬ 3 ዓመት የምታገኝ አልቴ your environment matters። አሁን በየትኛውም ልትወጣ አለመቻለህ ነው የሚገርመኝ። በየትኛውም አሁን እኔ relationship ም ላይ ሰራለሁ አይደል? ከየት ነው የመጣው ይባላል። ገባ? የምሬን ነው የምልህ። አሁን ወንዶች አናይም፣ ሰውነቷ ካማረ፣ ፊቷ ካማረ ምናምን፣ ቅን ካለች፣ ለሰዎች እንዲህ ስትይዛት የምታኮራ ከሆነች doesn't matter ከየማ ልጅ ነች፣ እንዴት ነው ያደገችው?
ወደኋላ
ከማን ጋር ነው ያደገችው? ጓደኞቿ ማን ናቸው? በጣም ነው matter የሚያደርገው። ምክንያቱም ከዛ mindset ልትወጣ አትችልም። So ያ mindset ከአንተ ህይወት ጋር match የማያደርግ ከሆነ ወይ መቀየር አለባት ወይ አብራችሁ አትሆኑም ማለት ነው። ምክንያቱም attachment ቷን build የምታደርገው ከቤተሰቦቿ ነው። ማንነቷ፣ ገባ? ከሰዎች ጋር ያላት ግንኙነት፣ ለሰዎች ያላት አመለካከት፣ ቅንነት፣ ደግነት፣ ተንኮል፣ ቅናት ምናምን ሁሉንም የሆነ ቦታ ነው learn ያደረገችው አይደል? Or ያረገው ወንድም ደግሞ ከሆነ፣ የሚማታ ከሆነ፣ ዘልዬ ካላነኩ የሚል ከሆነ፣ ቅናት ከ extreme የሚያስቸግረው ከሆነ ዝም ብሎ ዱብ ብሎ አይደለም። የሆነ point ላይ impact ተደርጓል፣ influence ተደርጓል አይደለም ወይ? በጣም ወዳጅ በጣም አፍቃሪ ሆኖ ተከድቷል ያለፈ ታሪኩ ላይ፣ ወይ father ና mother እንደዛ ሲሆኑ አይቷል፣ ወይ እህትና ወንድሙ ግንኙነት፣ የእህቱ ግንኙነቶች ላይ ከታላቅ ካለው so የሆነ ቦታ ላይ የወሰድከው pick ያደረግከው ማለት ነው። So mindset actually የመጀመሪያው የሚቀዳው ከ environment ስለሆነ ለምሳሌ 25 ዓመት የሞላው ወንድ ከሆነ አሁን ይሄ ጭንቀት የያዘው እንዴት ነው ራሴን understand አድርጌ ወደ መስመር መገባው ከሆነ ወይም constantly ራሴን መሰናክል እየሆንኩ፣ እንቅፋት እየሆንኩ እየወደቅኩ ነው ለራሴ፣ by the way መሰናክል ነን ራሳችን። ለስኬት ራሱ መሰናክል ነን። ራስህ የምታበራርሰው።
በትልቁ ደግሞ እሱ ነው።
ለምንድነው እንደዚህ መሆነው ካለ best way እኔ personal development ሲያስተምር ወደኋላ ነው የምንመለሰው። እንዴት ነው የመጣው?
Track ማድረግ ነው።
አዎ፣ ያችን shadow የቱ ጋር ነው የኔ ችግር? So እናትህ በጣም hard worker ልትሆን ትችላለች፣ ግን limited belief ሊሆን ይችላል ያላት፣ way she see things በእሷ level ሊሆን ይችላል። ስለዚህ what you have to do is environment ከሆነ ያን ህይወት ወይም mindset የሰጠ፣ by the way broke culture የሚባል አለ፣ you know that አይደል? ብዙ ሰዎች ያውቁትም broke culture።
እስኪ እንትን እናድርገው፣ እንዘርዝረው።
የድህነት ባህል እንበለው፣ broke culture ነው የሚባለው እንግሊዝኛው። እና የምሬን ነው። አሁን አንተ ምናልባት በጣም በወር ትንሽ ብር make የምታደርግበት time ይኖር ይሆናል በህይወት አይደል? አይደለም? Actually broke የሚባለው ውስጥ የተካተትክበት ሰዓት ይኖራል። ጥሩ ገንዘብ make የምታደርግበት time ይኖራል። So ጥሩ ገንዘብ make ስታደርግ የምትውለው environment እየተለየ ይመጣል። ጓደኞችም አካባቢ። ከዛ ደግሞ በጣም broke የነበርክበት ሰዓት አለ። አሁን የ broke culture ኡ ምን አይነት ችግር አለበት መሰለ? በቃ በጣም እንትን ጥዩፍ ነው። የምሬን ነው። በቃ ጥዩፍ ነው። አትንካው፣ ተው በቃ ምን አንቀሸቀሸ፣ ኧረ እባክህ ተው። ይሄ በቃ አይነካም፣ አትንካኝ ነው። ስትነካም አይመቸውም። በቃ የምሬን ነው የምልህ፣ ስለማስታውሰው ነው። በቃ የሆነ ነገር ጀምስ ምን ያደርግልሃል እንደው የሆነ ነገር ጀምስ አይሆንም እኮ ጊዜው ጥሩ አይደለም።
ምን አስቸገረ?
አሁን ወቀሳ አይደለም እሺ፣ ሰዎች አንዳንዴ ተነስተው ቤተሰብ እንደዚህ እኔ ወቀሳ victim mentality የለኝም፣ ግን አለ በቃ ይሄ በቃ ፈሪነት አለ ከውስጥ። በቃ አላለም ስራ ልጀምር፣ ኧረ እንደው ቁጭ ብትል አይሻልም? ጊዜው ጥሩ አይደለም። ታዲያ ጊዜው ጥሩ ስላልሆነ ተኝተህ ትኖራለህ እንደ ጊዜው ጥሩ ስላልሆነ ለአንተ ብቻ ነው እንዴ ሰው እየኖረ እንዴ?
በጣም የምሸሸው ነገር እሱ ነው።
100 ሚሊዮን ሰው እየኖረ አንተ ጊዜው ጥሩ አይደለም ብለህ እስኪ አስበው፣ የሆነ ባንዱ የሆነ frequency ውስጥ ሆነ ስትኖር በቃ ዓለም ይሄ ሊፈርስ ነው ግድግዳው ነው እንዴ ይሄ ቁጭ ብለን ማለት ነው ያለነው እኮ ሶስተኛ ሁለተኛ ፎቅ ነው። ሙሉ ወደ ታች ሊገባ እኮ ይችላል። At this point ሊገባ ይችላል።
አናውቀውም።
ፎቅ ላይ ያለው አብርሃም እኔ ታች ቅረጸኝ እና ታች ቅረጸኝ ቢወድቅስ ምናምን እንደዚህ አይነት ህይወት ውስጥ ነው እንድንኖር በጣም በቃ እና በጣም judgment አለው።
እኔ ፎቅ እፈራለሁ፣ አይሆንም።
በጣም judgment አለው። የምሬ ነው። አይ፣ የሆነ ፖድካስት ላይ በቅርቡ አይቻለሁ የውጭ ላይ ይሄን ሀሳብ በደንብ ሲያብራሩት እና በጣም ጭንቀት ያለበት፣ እንትን ያለበት፣ judgment ያለበት culture፣ ይሃት ይሃት እንደዚህ እኮ ጀመረች፣ እሷን ብሎ እንትን ቺፕስ መጥበስ ጀመረች፣ ደም ድንጋይ አጠብስም ከተሸጠ ከበላች ምን አገባ? የምር የሆነ ነገር ስትሞክር ይህ የሚሆንላት መስሏት የሚሆን በጣም በቃ መቀየር ያለበት የምቀኝነት፣ ይቅርታ አድርግልኝ። አሁን የምቀኝነት ስል ድሆችን አይደለም culture ኡን ነው። አሁን አንዳንድ ሰው ኪሩቤል ድሃ ሰደበ፣ ከድሃ culture የመጣሁት ድሃ ነኝ እኔ ራሱ የነበርኩበትን culture ነው የምነግርህ እኮ። ብቻ ለመሞከር ቁጥር አድርጎ የሚይዝ ፈልገውት እኮ አይደለም፣ ግን በቃ uncomfortable የሆነ ነገር አለመፈለግ፣ ገባህ አይደለም? ይሄ በመሸፋፈን መኖር፣ ይሄ በባዶ ሆድ ልብስ ለመልበስ መሞከር፣ ይሄ አላለም አዳዲስ ነገርን የሚሞክር ሰው ራሱ እያናደደህ ይመጣል። Victim የሆነ በቃ በዚህ ሀገር አይሆንም እንደዚህ ያ culture ውስጥ ነው የምትለው። ትንሽ ከፍ እያልክ ስትሄድ እግዚአብሔር አድሎህ ደግሞ ያችን እንደምንም በትንሹ ሰብረሃት ወይ አጋጣሚ ፈጥሮልህ or ከሀገር ወጥተህ በሆነ መንገድ፣ አሁን እኔ ከሀገር መውጣት ነው ነገር እንዳስተውል ያደረገኝ፣ በሆነ ወይ ደግሞ እዚሁም ሆነ የሆነ make ማድረግ ጀምረ ወይም ከተሻሉ ሰዎች ጋር መዋል ስትጀምር ደግሞ ዓለም ሌላ ነች። እንደዚህ እኮ አስበን ኧረ አንበሳ ይላል እንዴ go ahead፣ እንደዚህ እኮ እንደዚህ ሆነ። ድሮ ትሸማቃለህ ለማውራት፣ አሁን ግን በጣም top ላይ ያለው ሰውዬ አንበሳ አንበሳ ይሄ ነው ወንድ ማለት እንዴ ይሄ ነገር የሚደነቅ ነው። ሌላ different judgment የለም። አንተ ገንዘብ ለማግኘት በምትጥራቸው ጥረቶች ውስጥ የሚከተክት የለም። Whatever ወንጀል እስካልሰራ፣ ባህል እስካልነካ፣ ሃይማኖት እስካልነካ ድረስ፣ culture ን እስካልነካ፣ ኢትዮጵያ ቤተሰቦች ምንም እስከጠበክ ድረስ ዳቦ ለመብላት በምታደርገው ጥረት ውስጥ እንዴት ጀጅ ትደረጋል? አይደለ? ይሄ mug ግዙኝ ብዬ ብናገር አሁን ምን ጀጅ ያስደርጋል? ይህንን ሸጬልህ ከጠቀመ ብበላስ? ለምን ይህንን mug የሚሸጠውን ሰውዬ ታጣ እንትን ትለዋለህ? አይ ኩባያ። Anyways, so ያ mindset አለ፣ group consciousness የምትለው ነገር አለ። የሆነ environment ውስጥ ኖር ተመሳሳይ አይነት alignment ይኖርሃል። So ሰብረህ መውጣት አለብህ። Environment አንዱ እሱ ነው። የምር መውጣት አለብህ። So
ድህነት identity ይሆናል ማለት ነው።
If you believe it, yes. ረጅም ሰዓት የቆየኸው ነገርና consistently የምታምነው ነገር it can be identity። Identity እኮ what you do consistently ነው። በቃ አንድ ነገር consistently በተደጋጋሚ ያረከው ማለት identity ህ ላይ impact እያመጣ ይሄዳል። So ለምሳሌ እኔ አሁን constant relationship ቪዲዮ ከመስራቴ people ኪሩቤል relationship የሚል ሁሉ save የሚያደርገኛል ወይ አሃዱ
Relationship፣
identity ይሆናል፣ መጠሪያ ማንነት ይሆናል ወይ። So ያን mindset ላይ ስንመለስ አሁንም ያ mindset completely መቀየር አለበት። እንዴት ነው የሚቀየረው? የመጀመሪያው አሁንም በ environment አይገባው፣ በሀሳብ ብቻ አይቀየርም። አሁን ብዙ ሰዎች ካሰብ ጥሩ ነው። ሀሳብ initiation ሊሆን ይችላል፣ motivation መነሻ ሊሆን ይችላል። ለዛ ነው አሁን ግራ ለገባው ሰው አንድ step መሄድ እንደሚቻል የሚነግረው ሰው ከተገኘ። ምክንያቱም ይኸውልህ እኔ አሁን ብዙ ቦታ ነው የሚሄደው ፖድካስት ላይ፣ ችግሬ እሱ ነው። ስለ ሀሳብ በጣም ሳሰፋለሁ። አሁን አንዳንድ ሰው motivation መስማት ስራ ነው ምናምን፣ አንተ ራሱ ስራ የጀመርከው ማለት ነው የሆነ ሰው አንቅቶ ነው።
Motivation ሰጠን።
ማለት የሆነ ሰው የሆነች መጽሐፍ የሆነች ነገር እንዲህ አርጋ okay ለዚህ ነው ለካ ብለህ ነው። ለምን ያን እድል ትነፍገዋለህ ያን ሰው? ገባ? ልክ አንተ የሆነ ፈጥረህ ታስመስላለህ አይደለም።
ትክክል ነህ።
የትኛውንም አሁን social media ላይ የሚሰሩትን ቢዝነስ ያላቸውን successful ሰዎች ብታያቸው የሆነ ሰዓት ወይ personal development መጽሐፍ እያነበቡ ነው ወይ ቤተክርስቲያን የሆነ አስተማሪ ሲያስተምሩ ንቅት ያደረጋቸው የሆነ enlightenment ይፈልጋል ሰው።
ይገለጥልሃል የሆነ ሰዓት።
Yeah፣ ወደ ኋላ እና ሀይሌን ብትመለስ እኮ የሆነ ቀነኒሳ ሊሆን ይችላል እንደዚህ enlight ያደረገው፣ ተረዳኸኝ? የሆነ ቀነኒሳ ሩጫ ሲያይ I can do it፣ practical motivation ሊሆን ይችላል እሱ፣ ገባህ አይደለም? ወይ ኢትዮጵያን ባንዲራ ሲያውለበልቡ ሲያይ I can do that፣ ማድረግ ይቻላል። ወይ ደግሞ ከበቆጂ የወጣው ሯጭ እንደዚህ እንደዚህ አድርጓል የሚል የሬዲዮ ዜና ሰማ፣ እንዴ እኔም እኮ በቆጂ ነው ያለሁት፣ መውጣት እችላለሁ ከዚህ። So motivation is not entirely bad፣ ውጮቹ እየተጠቀሙበት ነው። እኛ እዛ ገና 100 ዓመት ወደኋላ ቀርተን መጠላለፍ ስለምንወድ ነው። Motivation everyday የምትሰማ ከሆነ ድብን ያለች የስንፍና ምልክት ነች።
Addiction።
Exactly. So አሁንም ወደ mindset ስንመለስ አብሮሽ mindset ኡን መቀየር የሚፈልግ ሰው thought ኡ እንዳለ ሆኖ የመጀመሪያው move እና easy move environment መቀየር ነው። ሀሳብን ከመቀየር environment መቀየር ይቀላል። ምክንያቱም environment ሀሳብን impact ስለሚያደርገው thought ማለት ነው። Thought perception ን፣ ሀሳብ ዓለምን የምታይበት መንገድ ይቀይረዋል። አብርሃም እኔን ሊያስቅብኝ ነው የጠራኝ ብዬ ካሰብኩና አብርሃም ከእኔ ሊማር ነው የጠራኝ ብዬ ካሰብኩ ሀሳቡ ዓለምን የማይበት መንገድ አልቀየረውም። ስለ አንተ ያለኝን አመለካከት አብርሃም ተንኮለኛ ነው ወይ ጥሩ ሰው ነው ልል ነው ማለት ነው። Perception ደግሞ reality create ያደርግላል። የራስህን reality የምን ይሆናል? ከዛ ከአንተ ልጣላ ነው ማለት ነው። ወይም ለቀልድም ከሳክ ለዚህ ነው ስቀው ትላለህ። የሆነ ጥያቄ ስጠይቀኝ okay እኔን ለማሳጣት ነው ልል ነው። Reality የተቀየረ። ስለዚህ አንተም ትናደዳለህ፣ የምር ልንጋጭ ነው። So ራሴ ፈጠርኩት። በሰላም አውርተን መለየት የምንችለውን አዲስ reality create አደረኩ። So ያ reality ደግሞ መልሶ ሀሳብህን okay ልክ ነበርኩ አየህ አይደለ? Reality መልሶ አዲስ ሀሳብ መልሶ cycle ውስጥ ገባ ማለት ነው። Your thought creates your perception, your perception reality, reality environment, your environment መልሶ your thought እያለ አዙሪት ውስጥ ገባ ማለት ነው። The best way ምንድን ነው እዚህ ጋር environment መቀየር ነው። Environment ሲባል digitally ም physically ም ማለት ነው። በአካልም በ social media environment መቀየር ማለት እሱ ነው። አሁን ብዙ ሰው በአካል ይቀይራል፣ በ social media ይቀይራል።
social media እዛ ነው። አብዛኛው ሰዓት ደግሞ የምናጠፋው ስልካችን ላይ ነው።
100%። አብዛኛው ደግሞ social media የሚታየው ጠዋትና ማታ ነው። ጠዋትና ማታ ደግሞ the opening spot ሰውነት፣ body፣ subconscious mind ያለ guard፣ ያለ ጠባቂ ያገኘውን information consume የሚያደርግበት time ነው። So እቺን ብዙ ቦታ እናገራታለሁ። አሁን live የፖለቲካ ክርክር እየሰሙ፣ የሃይማኖት ክርክር እየሰሙ ሰዎች ጆሯቸው ጋር አድርገው ሲተኙ በጣም ነው የሚገርመኝ። ደንበኛ ፖለቲከኛ ሆነ ነው የምትነሳው ጠዋት የሆነ side ይዘህ ማለት ነው። ከዛ በንጋታው ዳኛ የነበርከው ሰውዬ በለው ትላለህ። አታውቀውም አንተ ራስህ እንዴት aggressive Exactly.
Side ትይዛለህ።
So ማታና ጠዋት በጣም important time ነው routine build ላይ፣ habit build ላይ ማለት ነው። Anyways, mindset ም ለመቀየር ማታና ጠዋት በጣም በጣም አሪፍ spot ኦች ናቸው። So environment ሲባል ጓደኞች መቀየር አለባቸው። በቃ አለቀ። ልጅ አይደለህም anymore፣ 25 ዓመትህ ነው አይደለም? አንተ እናት አለች ልታግዛት የምታስበው፣ አንተ ወንድም አለ ነገ ከአንተ የሚጠብቅ፣ አንተ አርአያ መሆን አለብህ ለሌሎች ሰዎች። ታናሹን መቆጣት እራሱ አትችልም። እኔ አሁን ላይ አንዳንድ ጎበዝ ተማሪዎች ታናሽ ወንድማቸውን ሲመክሩ አንተ የት ደረስክ ማለት ጀምረዋል አሉ። ተምረህ ምን አመጣ?
ምን አመጣ?
እኔ TikToker ነው የምሆነው እንደውም።
እኔም ሰምቻለሁ።
ትጠየቃለህ practically። ስለዚህ ትልቅ ሰው ነህ፣ ኃላፊነት ይጠበቅብሃል። አሁንም እና አንጨብስም 100 ብር አለህ አይነት vibe ውስጥ ከሆንክ፣ አሁን ይህን ስንል አንዳንድ ሰዎች reality ውን የረሳ ነው አስመስለው ያዩታል። ማለት በቃ ኢትዮጵያ ውስጥ በቃ የሆነ motivated ከሆንክ ሄደህ በአንድ የሚሳካ እንደዛ
አይደለም።
አይደለም። የምሬን ነው። ግን በቃ እንደዚህ like ራስን በመለወጥ በምታረግባት ጥረት ውስጥ መሰናክል የሚሆን ሰው ካለ ignore ማድረግ መጀመር አለብን። ምክንያቱም በጣም ከባድ ነው ራስ መቀየር። ተረተኛ ከሱስ ለመውጣት እየጣርክ ዛሬ ላስቅማ የሚልህ ከሆነ እኔ ያን ሰው ነው የምሸሸው። መጀመሪያ ስለ ጫት ከማሰቤ በፊት ናንቃማ የሚለኝን ሰውዬ፣ ምክንያቱም trigger ነው፣ ቀስቃሽ ነው።
ሰውየው ነው።
ስለዚህ environment በጣም፣ ሁለተኛ digital social media ላይ ማንን ነው by the way እንዲህ እናስቀምጠውልህ፣ መሆን የምትፈልገውን ሰው እይ፣ አለበለዚያ የምታየውን ሰውዬ ትሆናለህ። Flatly fact ነው። መሆን የምትፈልገውን ሰውዬ እይ፣ አለበለዚያ የምታየውን ሰውዬ ትሆናለህ። So መሆን የማትፈልገውን ሰው አየህ ማለት እንዴትም ሆን እሱን ሰውዬ ነው የምትሆነው። ምክንያቱም 90%፣ 95% የሚሆነው አእምሮ unconscious ነው፣ body habitual pattern ነው። ያ ባህሪው፣ ያ አእምሮ ደግሞ መጥፎ part ኡ ምንድን ነው? መጥፎ ጥሩም ነው በሌላ በኩል፣ ግን በዚህ way ስናየው መጥፎ part ኡ ደግሞ ልክና ልክ ያልሆነ ነገር አይለይም። Consume ያረከውን obey ያደርጋል፣ የተቀበልከውን ይገዛለታል። ስለዚህ የምታየው ሰው matter ያደርጋል። Effect ኡን ወዲያው አታገኘው። ገባ? ይህንን ለማስረዳት simple example ልስጥ። ከሆነ ከሰው ጋር ውለህ ቃላት ተምረህ አታውቅም?
እንዴ፣ ውለህ ብቻ አይደለም፣ emotionally ራሱ ስትገናኝ ያችን ነገር ይዘህ ትሄዳለህ።
Exactly. በቃ ይኸውልህ፣ ለምሳሌ አሁን ምንሼ ነው የምትል ቃል ልትሆን ትችላለች። ጓደኛ ከሆነ ስንት አረ ምንሼ ነው የሚል ከሆነ የሆነ ሰዓት mother ን አረ ምንሼ ነው እያልካት ነው። አላስተማረህም፣ ቁጭ ብሎ አልነገረህም፣ አልመከረህም። ምናልባት እኮ ምንሼ ነው የሚለው word ለአንተም ይደብር ሊሆን ይችላል፣ ግን የሆነ ሰዓት ስትለው ነው የምታገኘው። Social media ላይ የምታየው አቋማቸውን ስትቀበለው ነው የምታገኘው። አንዳንድ ሰዎች relationship ይሁን ሌላ ነገር ይሁን ሌላ ነገር ይሁን የሚያዩት toxic ነው፣ የሚፈልጉት healthy relationship ነው። የሚያዩት ሴት ከሆነች ስለ ወንድ መጥፎ የሚያወራውን ሰውዬ ነው ሄዶ የሚያዳምጡት፣ የሚደግፍላት። ከዛስ የምትፈልገው ግን የሆነ ፍቅረኛው አሪፍ ሰው እንዲሆን። Perception ሽን እየቀየርሽ ነው። ቀድመሽ ችግር እየፈጠርሽ ነው። Reality ውስጥ የ negative energy release እያረግሽ ነው በምታየው ነገር። So መሆን የምትፈልገውን ብቻ ነው ማየት ያለብህ። አሁን negative ን አትችልም። ይህን ሰውዬ መሆን አልፈልግም እያሉ ማየት አይቻልም። አልፈልግም ትርጉም የለውም ድብቁ አእምሮ ክፍል ውስጥ አይደለም። ምክንያቱም ለምሳሌ ቀይ ሸሚዝ አድርጌ እንዳታስበኝ ብልህ
ቀይዋን ነው።
ቀዩዋ ጋና እኔ እንዳታስበው ቃል ትርጉም የለውም። ስለዚህ if you wanna change mindset ጓደኞችህን ቀይር። ጓደኞች ሲባል ውሎ ማለት ነው ባጭሩ። የስራ ባልደረባ ራሱ ከሆነ በተቻለ መጠን ከሚበልጣችሁ ሰው ጋር ለመዋል ሞክሩ። በአንድ step ከእናንተ በሚሻል content creator ከሆናችሁ እንደው 2000 subscriber ካለው ጋር ዋል፣ እንደው ምንም ከሌለ። So Social media ም እንደዛው።
ከፍ እያልክ ትሄዳለህ።
So mindset ን ለመቀየር it takes a lot of time, it's not easy። የሆነ እኔ I don't believe በአጭር ጊዜ ውስጥ ይቀየራሉ። በአጭር ጊዜ ውስጥ እንትኑን essence ኡን build ልታደርገው ትችላለህ። ይገባሃል መስመሩ። እንደዚህ አይነት help አግኝተህ ከሰዎች ራስን ልትመራ ትችላለህ። Genuine ቅያሬ ግን it takes time። ምክንያቱም fail ታደርጋለህ፣ መልሶ rewire ሲያደርግ አሁንም ትታገላለህ እያልክ እያልክ ስለሆነ።
የምታውቀው ከተቀየርክ በኋላ ነው። ስትደርስ ይሄ ነገር እንዴት ነው የሆነው ብለህ check ስታደርግና ወደኋላ ስትመለስ ተቀይሯል ነገሩ።
እሱን ስለሚረሱ ነው ሰዎች personal development አይጠቅምም ምናምን የሚሉት። እንዴት በ process እንደመጡ ይረሱትና all of a sudden እነሱ achieve ያደረጉት ይመስላል። በቃ በ hard worker ኣቸው፣ hard worker መሆናቸው ምናምን ያመጣው ይመስላቸው። No, hard worker ራሱ መሆን የጀመርከው by default ውሎ ሆኖ አይደለም። ለምሳሌ ውሎ እኮ ስለሚቀየር ነው። አሁን personal development ስትሰማ Like ለምሳሌ እነ ዶክተር ጆ ዲስፐንዛን ምናምን ስትሰማ ውሎ ከማን ጋ ሆነ ማለት ነው? Top scientist ጋር ሆነ። አየህ አይደለም? So the way you see things እየተቀየረ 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 ይመጣል። ከዛስ actually ህይወትም ላይ ለውጥ እያየ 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 ትመጣ በነዛ level ማሰብ ስለምትጀምር ማለት ነው። ከዛ ይሄ ምንም አያደርግም ይሄ ምናምን ብለህ አንተ ራስህ የተቀየርክ ይመስልሃል። እሱ ነው ችግሩ። So ቤተክርስቲያንም ሲሄድ እኮ በአንዴ እኮ አይለወጥም። የመጀመሪያ ቀናል እየሄደ እየሄደ ሲሄዳ መንፈሳዊ እየገባ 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 ከዛ ራስን ጻድቅ አድርገህ ታያለህ እንዴ? በ process እንደመጣ ትረሳዋለህ። የመጀመሪያዋ ትምህርት እኮ ነች የገፋች። የመጀመሪያዋ ተው መባሏ እኮ ነው። የመጀመሪያው እግዚአብሔርን ፍራ መባል እኮ፣ የመጀመሪያው ንስሐ ግባ መባልህ እኮ ነች እዚህ ያደረሰች። So እዚህ ጋር ንስሐ ግባ የሚል ሰው ምንም አይጠቅምም። እዚህ ጋር በቁርባን ሳገባ ነው ራሴ የማይስፈልገው።
አይሆንም።
Mindset መቀየር ነው በቃ ዋናው።
Maybe አሁን ሰዎች እርዳታ መፈለግ እንደ ድክመት ያዩታል። ከብዙ angle፣ ከ therapy ውም angle፣ ከ personal development ኡም angle፣ even technical የሆኑ coaching ኦችም ጭምር እርዳታ መፈለግ እንደ ድክመት የመታየት ሁኔታዎች አሉና እንዴት መቀየር ይቻላል ያንን?
ያለ እርዳታ መለወጥ አትችልም። By the way, one way or another እኮ ሁላችንም እርዳታ አግኝተን ነው። በእርግጥ directly ላይሆን ይችላል፣ ግን በቪዲዮም መልክ ይሁን አይደለም በምክርም መልክ ይሁን ሰምተህ ነው እኮ አይደለም። ለምሳሌ እንደው እንደዚህ አይነት ሀሳብ ሲያነሱ ብዙ ጊዜ ሃይማኖታዊን ወይ ነው የምጠቀመው። ለምሳሌ በመንፈሳዊ ጠንካራ ሰው እኮ የሆነ ሰዓት የሆነ ሰው ቤተክርስቲያን ወስዶት እኮ ነው፣ አይደለም? አይደለም? ተው።
በልጅነት ሊሆን ይችላል፣ አድጎ ሊሆን ይችላል።
የሆነ ሰዓት help ያደረገ ሰው አለ እዛ area ላይ፣ ተረዳኝ። ቢዝነስ ሰው ስትሆን እኮ የሆነ ሰዓት ወይ አባት ወይ እናት የቢዝነስ ሰው ሆነው የሆነ ሰዓት help አድርገውሃል መስመር እንድትይዝ። የሆነ የ financial crisis ገጥሞ እኮ ወይ ብድግ አድርገው ሊሆን ይችላል። So በየትኛውም መልኩ እኔ አንድ physical trainer ምን አለኝ መሰለ፣ ቤን ነው፣ በዚህ አጋጣሚ ስሙን ለመጥቀስ፣ በጣም ነው ማከብረው፣ በጣም dedicated የሆነ ሰው ነው፣ respect him። እና ምን አለኝ፣ body build ስለ training trainer ምን ያህል እንደሚያስፈልግ እየነገረኝ ነው። በቃ አሰልጣኝ ምን ያህል important እንደሆነ ሲነግረኝ እኔ ማለት አንድ ሰው የስፖርቱን አይነት ካወቀው ምን ያደርጋል ብዬ ነበረ ማምነው በሰዓቱ። እንኳን አይደለም እኛ፣ እንኳን አይደለም አንተ፣ ዓለም ላይ እነ ሮኒ ኮልመን ምናምን ዓለም አንደኛ የወጡት ራሱ trainer አላቸው። ስለማያውቁት ነው። እነሱ እኮ ብዙ ሺህ ሰው train ያደርጋሉ። እነሱን ደግሞ የሚያያቸው ሌላ ሰው ያስፈልጋል። Mentor የሚያደርግ፣ help የሚያደርግ፣ ከአንተ ያላየኸውን ነገር። ለዛ እኮ ነው እኔ ንስሐ አባት አለኛ፣ ንስሐ አባቴ ንስሐ አባት አለው አይደል? እሱ ደግሞ ሌላ አለ እያለ አይደለ? ስለዚህ የሆነ guide የሚያደርግ system even spiritual ነው። በቃ ከፈጣሪም አንዱ አንዱ እንዲያይ ተደርጎ የመጣ ነው። ገባህ አይደለም? እንዲያስተምርህ፣ እንዲያግዝህ።
Hierarchy ው ራሱ።
አዎ፣ ዛሬ ነው እንጂ እኮ ትላንት እኮ በ philosopher ኦች እኮ 7 ዓመት 8 ዓመት አገልግለኸው እኮ ነው የምትማረው ከሱ ከላይ ካለው ሰው። እቺ egoistic የሆነች ነች። ትላንት የሰራሁት ቪዲዮ አለ። ወጣት ሆነን ከምንሰራቸው mistake ኦች ውስጥ አንዱ ego ን protect ማድረግ ነው። ይሄ መጠየቅን እልህ መጋባት፣ I can do it ምናምን ዋጋ ያስከፍልሃል። በቀላሉ አብርሽ እንዴት ነው ማድረገው ብዬ ማወቅ የምችለውን ነገር ego እዚህ ጋር አንቆኝ ከአብርሃምማ አልጠይቅም።
እሱማ ምን አለ።
በቃ ይንቀኛል ምናምን ወይ የሆነ ነገር ብለህ አስበህ ሳትጠይቅ ረጅም ጊዜ ሰው አልፎ ሄዷል፣ አንተ እዛው ነህ። So ግዴታ ነው። Principle ኡም ትምህርት ዶክተር ለመሆን እኮ ግዴታ ፕሮፌሰር ሊያስተምር ይገባል፣ mentor ሊያደርግ ይገባል። የመጀመሪያን surgery ስትሰራ ቆሞ ካላየህ እንዴት ይሆናል? በራስ ትሰራለህ። Life ራሱ እንደዛ ነው። Principle ኧ help ይፈልጋል። ስለዚህ ከሰዎች help ማግኘት is mandatory፣ it's not የሆነ እንትን አይደለም። በቃ ከተሳካልህና እድለኛ ከሆንክ do it። እኔ ከብዙ ሰዎች help አግኝቻለሁ፣ directly ም indirectly ም። Normal ነገር ነው።
Nice.
አሁንም ውይይታችን እንደቀጠለ ነው፣ አልጨረስንም። ነገር ግን እስኪ እስካሁን የተማራችሁትን ነገር አንድ ጊዜ comment ላይ ጻፉልን። ከዚያም ደግሞ subscribe ማድረጋችሁን እርግጠኛ ሁኑ። መልካም ቆይታ።
Nice። ከዚሁ ጋር በተገናኘ አንድ እንድናነሳው የምፈልገው አብሶ ስለ toxic positivity፣ አንዳንድ ሰዎች የሚያስፈልግህን ነገር ያውቁታል፣ ነገር ግን የሚመሩህ እንደምትችል አድርገው ነው። Maybe የሚያስፈልግህ እኮ ትችላለህ መባሉ ብቻ አይደለም፣ ታደርገዋለህ መባሉ ብቻ አይደለም። አንዳንድ ሰዎች አይተህ ከሆነ አንተን ይገፉሃል እስከ ጥግ ድረስ እንድትሄድ። የሚገፉ ግን ይቺ በሀሳብ ደረጃ ላይ ብቻ ነች። ከዛ ባለፈ ወርደህ መስራት እንዳለብህ technical ነገሩን፣ ዲስፕሊኑን፣ ከስር ደግሞ የሚያስፈልጉትን ነገሮች ደግሞ እንዳታገኝ የሆነ አይነት በር ይዘጋብሃል። አንዳንዴ over አድናቆት፣ በቃ ይሄ ትችላለህ መባል፣ መጨብጨብ ምናምን ምናምን እንደዚህ አይነት ነገሮች ይበዙና ወደ next step እንድትሄድ መንገዱን ይዘጉብሃል።
እንደዚህ አይነት ነገሮች ሲያጋጥሙ እንዴት ነው መፍታት የሚቻለው፣ መውጣት የሚቻለው? እንዴትስ መለየት ይቻላል? ገና መጀመሪያውኑ ይሄ positivity ው አንተን ወደማይሆን አቅጣጫ እየቀለበሰህ እንደሆነ ስታቀው፣ ለምሳሌ አንተ የምትፈልገው ነገር ይኖራል፣ መሄድ የምትፈልግበት፣ አንተ actually የምትችለው፣ ጎበዝ የሆንክበት፣ passion ህ ያለበት፣ በቃ የምታደርገው ነገር አለ። ሰዎች ደግሞ አንተ እንድትሆን የሚፈልጉት ነገር ደግሞ አለ። ወደዛ ይገፉሃል። So እንደዚህ አይነት ነገር ሲመጣ እንዴት መለየት ይቻላል?
Yeah፣ እዚች ጋ ላይ ከ celebration ወይም ከሆነ ነገርን ሰዎች ሲያደንቁ ምናምን ከሚመጣ impact how I see it እንዴት መሰለ፣ I think ባለፈው ማን ያዘዋልም directly ይህን word ሲጠቀሙ ሰምቻለሁ። እኔ የማምንበትና የምከተለው principle ነው። ቢያደንቁም በጣም ደስተኛ አትሁን፣ ቢነቅፉም አይግረምህ። Try to balance it ነገር የለም። ስትደነቅም extreme ደስተኛ መሆን አይጠበቅብህም፣ የለብህም። በጣም be careful፣ በጣም መጥፎ ነው። ሲነቅፉም በጣም መናደድ የለብህም። መሀል ላይ መሆን አለብህ። Concept ምን የሚባል "Don't celebrate too much because you going to do it again" ይባላል። Too much celebration ነገ መስራት እንዳትችል ያደርጋል። ነገ ያንን pain፣ ያን ህመም ማሳለፍ እንዳትችል ያደርጋል። አንዳንድ ሰዎች ያላቸውን ፍቅር በጠቅላላ ወጥተው social media ላይ ለፍቅረኛቸው ያወሩና ጨረሱት እዛ። ህይወት ላይ ቤት በኩል ይግለጹት፣ አልቋል። ወጥቶ ሰው ጋር በባርለም ያለ የሌለ ነገር በአንዴ አይሰጥም፣ መያዝ አለበት። So social media ላይም ወይም ደግሞ አካባቢ ያሉም ሰዎች extremely celebrate ሲያደርጉ መለኪያ እሱ መሆን የለበትም። ጥሩ ነው እንደ inspiration፣ መለኪያ ግን ትላንትህ፣ መለኪያ ጎልህ መሆን አለበት። So እንደዚህ አይነት ነገሮችን ታዲያ ጎበዝ entrepreneur እና ያልሆነ የሚለይበት እኮ ነው አይደለ? በጣም እኔ ብዙ ጊዜ እንደ example እጠቀማለሁ። በጣም ሯጮች የሉም በጣም ገራሚ ሆኖ በዛ የቀሩ ሳይመለሱ አንድ የሮጠው?
በቃ እንዲህ አሉ። እኛ ሀገር ራሱ ያስደነቁን ሰዎች አሉ።
ከዛ ጠፉ። Celebration ይውጣል ነው። Like አሁን ጉዳት ምናምን የደረሰባቸውን እያልኩ አይደለም። በጉዳት ምናምን የቀሩት ይኖራሉ። ግን አንዳንዱ too much celebrate ያደረገውና too much fancy ውን ነገር መጠቀም ይጀምርና too much መኪናው፣ ምግቡ፣ lifestyle ኡ ምናምን ይሆንና እንዴት ብለህ ወደዛ ቁልቁል ትመለሳለህ? ጋራና ተራራ መሮጥ ነው። ስለዚህ ያ ህይወት ገና infinite game እንደሆነ ካወቅ፣ ያ ህይወት የሚቆም እንዳልሆነ ካወቅ፣ ገብቶሃል አይደለም? ዛሬ የሚሰጥ gratification ን ለነገ ማስቀመጥ ይሻላል። ሲከፋ ትጠቀመዋለህ ያን አድናቆት፣ ሲደብርህ እንደ motivation። አንዳንዴ comment አንብበህ አታውቅም?
አለ።
ሲከፋ achievement ኦችን ታያለህ። ከዛ በተረፈ ግን every comment እያለ "Oh my God" እኔ እኮ ሰለቻለ senseless የሆነ ከዛ ምን ይሆናል? ስራ ራሱ ታቆማለህ። ለዛ ነው አሁን እንደው ላስቀይም አንድ ሁለት ሰው፣ social media ላይ አይተህ ከሆነ genuinely ከ art አንጻር የማይጀምሩ ሰዎች ትንሽ ገንዘብ ሲያገኙ ፊልም የሚባል ተራ አይደርሱም።
ይወጣሉ።
ከመጀመሪያው ለገንዘብ ነው።
የገቡትም።
የ art ኡ ፍቅር የላቸው። ግን ልክ ገንዘቡ ሲገኝ ሞራሉ ገና ልቀረጽ ገና እንዲህ cut action ልል ሞራሉም የላቸው። Genuinely ሁሉም ስራ ላይ፣ እንደ example ለመጠቀም ነው።
ፊልም ላይ ብቻ እኮ አይደለም።
ያው ሰው ሳይኖረው art ኡ ፍቅሬ ነው ይላል። ሲኖረው ደግሞ እንትን ነው። ሰው ይሄ እንዳልከው toxic positivity አንዱ በዚህ መልኩ ነው የሚገለጸው። ማለት ሰዎች እንዳልከው የሌለህን ነገር እየነገሩ በጣም በቃ humble እንዳትሆን ሊያደርጉ ይችላሉ። አስበውት ሊሆን ይችላል፣ ሳያስቡት ሊሆን ይችላል።
ሳያስቡትም ሊሆን ይችላል።
ስለዚህ መለኪያ መሆን ያለበት የሰዎች አድናቆትም የሰዎች ነቀፋም አይደለም መሆን ያለበት፣ logic ነው መሆን ያለበት መለኪያ።
እንዴት?
Am I contributing positive ነገር? ለምሳሌ እኔ አንዳንድ ሰው መጥቶ አንተ ከ relationship ያለ ያየኝ ይላል። አንድ ሰው በአንተ ምክንያት ትዳር የተመለሰ ይላል። የቱን ነው የምታምነው? What am I doing? አሁን እኔ የራሴ reference ሊኖረኝ ይገባል። Reference ኤ ፈጣሪ ነው። Reference ኤ culture ኤ ነው። Reference ኤ ያደግኩበት ቤተሰብ ነው። Reference ኤ ጓደኞቼ ናቸው። Actually ውጭ ሆነው የሚሰሙኝ ስርዓት ያላቸው ጓደኞች አሉ። Am I like በመጥፎ impact እያደረኩ ነው ወይ? እዚህ negative so እነሱ ናቸው ዳኛዎቼ እንጂ በጣም አንተ እኮ ህይወቴን ቀይረሃል የሚለውም too much አይገፋኝም። ህይወቴን አበላሸውም የሚለው too much አያናደኝም። መሀል ላይ እንድትሆን ያደረጋ okay so like ምን እያልኩ ነው እዚህ ጋር? ይሄ ነገር ልክ ነው? ሃይማኖቴ ምን ይላል? በጣም ነው የምጠነቀቀው። Spiritually ምንድን ነው የሚለው የኦርቶዶክስ ሃይማኖት? እኔ ማወራው ነገር የምር የሚጋጭ ነው ከእንደዛ አይነት ነገር ጋር? Okay፣ የሚጋጭ ከሆነ have to be careful፣ ያ ዳኛዬ ነው። እስከዛ እስካልሆነ ድረስ አድናቆትም እንትኑም ሊገባ አይገባ። Reference logic እና ሌላው ህይወት ነው መሆን ያለው። ሰዎችማ ሰው ሲደግፈው ይወድሃል፣ ስትነቅፈው ይጠላል። እዛው ጋር እኔ አንዳንዴ comment አነባለሁ። በጣም አንተ እኮ የተባረክ ልጅ ነህ ምናምን ብሎ ሌላ ቪዲዮ ላይ ደግሞ ድንጋይ ራስ ይላል።
ራሱ።
ስሙን ምክንያቱም እንዲህ click ስታደርገው comment ያደረጋቸውን በጠቅላላ የዘረዘረ የለ የለ እና እንዲህ እያደረግ ስታይ ሰድበዋል፣ አመስግነዋል፣ ሰድበዋል፣ አመስግነዋል ምናምን።
አሞግሰዋል።
እና ሰውየው like according to his perception ነው፣ እንደ ራሱ reality ነው የሚወድህም ይጠላህም። ሴቶችን ስትነቅፍለት ደስ የሚለው ወንድ አለ። ሴቶችን ስትደግፍ ደግሞ ደሙ የሚፈላ ወንድ አለ። መሀል ላይ አይደለም judgment ኡ። እሱ አሁን emotion ነው። እኔ judgment emotion አይደለም፣ am I right ነው። Right ከምን ይለካል? በእኔ case ሃይማኖት፣ ትምህርቴ፣ እናቴ፣ እህቶቼ፣ ወንድሞቼ፣ ቤተሰቦቼ፣ ጓደኞቼ፣ ጤናማውን ህይወት የሚኖረው ማህበረሰብ ምን እያለ ነው? ያ መለኪያ ሲሆን ብዙም ኮሽ አይልብህም በምታደርገው ነገር።
So ሌላው እንድናነሳ የምፈልገው ስለ confidence ነው። Like ብዙ ሰው የሚያወራው confident ይኑር፣ በራስህ ተማመን፣ እንደዚሁ ምናምን ምናምን። Just confidence እንደዚሁን ስለተባልክ የሚሆን ነው ወይስ ልክ እንደ muscle እየተገነባ የሚሄድ ነገር ነው?
አልከው።
ሆነ?
እንደ muscle እየተገነባ የሚሄድ ነገር ነው። እውነት ለመናገር በ practice የሚመጣ ነገር ነው confidence። ግን አሁን ምን አለ መሰለህ፣ በ practice ኖሮህም genuine የሆነ confidence build ላታረግ ትችላለህ forever። Inner ህ align ማረግ ከሆነ፣ true confidence ያለው inner ህ ከ outside ኡ ጋር align ማድረግ ሲችል ነው። Perfectly እንኳን ባይሆን፣ አሁን በአማርኛ እንበለውና ውስጥህ ከውጭው ጋር match ማድረግ ሲችል more confident ትሆናለህ። ተረዳኸኝ አይደለም? በደንብ perfect ግጥም ላይል ይችላል። ሰውነህ፣ mistake ኦች ትሰራለህ ምናምን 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 ነው። ግን በተወሰነ መልኩ የሚቀራረብ ከሆነ start become confident። ለምሳሌ ይሄን እንደምልህ ለምን መሰለህ? ሰዎች አንዳንዴ I'm confident ሊሉህ ይችላሉ ወይም ደግሞ ሊመስሉ ይችላሉ። ግን you can read it in their eyes። የሚሉት ነገር energy ነዋ። የሚሉት ነገር actually ከሚኖሩት ጋር match ስለማያደርግ የሆነ you don't feel ያን energy እነሱ ጋር፣ ገባህ አይደል? ለምሳሌ አንድ ሴት ከሄደ የውሸት ሰላም ነሽ ምናምን ብትል ትባንንብሃለች። ከአንዳንድ ነው የምታውቀው fake confidence እንደሆነ። ለምን ሲባል ያን confidence ያሳጣህ ምንድን ነው? ወይ ቁመቴ አጭር ነው ብለህ ታስባለህ፣ ወይ ባንክ account ኤ ባዶ ነው ብለህ ታስባለህ አይደል? ወይ
ሰው የማያውቀውን ነገር።
ጨዋታ አሪፍ አይደለም ብለህ ታስባለህ፣ ወይ ያሉብህ እሷ ላትወዳቸው የምትችላቸው የደበካቸው genuine ችግሮች ይኖራሉ። Practice ኡ እንዳለ ሆኖ፣ በነገራችን ላይ practice ኡ ይሰራል እኮ፣ ግን እነዚህ ነገሮችም align ማድረግ ካልቻሉ ወይም ደግሞ delusional ሆነ reality ውን ማመን ካልቻልክ፣ አንዳንድ ሰው ሌባም ሆኖ እሱን ስለሚያምነው confident ሊሆን ይችላል። ዋናው ማመኑ ነው። ውስጥህም ውጭው፣ ውስጥህም ሌባ ውጭህም ሌባ ሊሆን ይችላል። ወይ ደግሞ ውስጥህ ሌባ ሆኖ፣ ለምሳሌ ምሳሌ ነው፣ ውጭህ ሌባ እንዳልሆነ ካመነስ fine፣ አይጠቅምም። At least for that time confident ሊያደርግ ይችላል። So basically inner እና outside align ማድረግ ማለት የ confidence ችግር ያለበት ሰው genuinely ከ exposure፣ ከ experience፣ ከአስተዳደግ የሚመጣው ተጽዕኖ እንዳለ ሆኖ ሳለ በድብቅ የምታረጋቸውም ነገሮች ግን confidence ላይ የራሳቸው ተጽዕኖ አላቸው። በድብቅ የምታረጋቸው ነገሮች confidence ን ሊያሳጡ ይችላሉ። ሰዎች ብርሃን ቢያበሩበት እዛ ድርጊትህ ላይ የሚያሳፍርህ ከሆነ፣ ገባህ? ሰዎች ያን ነገር ቢያዩት የሚያሳፍርህን ነገር የምታረግ ከሆነ ተደብቀህ፣ deep down subconscious mind ስለሚያውቀው ተግባርህን energy align ማድረግ አይችልም ከሰዎች ጋር። So you fake ማለት ነው። By the way, fake energy በደንብ ነው የሚታወቀው። Especially የሚያዳምጠው ሰው ጎበዝ ከሆነ በደንብ ነው የሚያስታውቀው fake energy። You can read it in people eyes። So genuine ከመሆን ይጀምራል ማለት ነው confidence። ለምሳሌ ስለምታውቀው ነገር አሁን ብዙ ሰዎች እኔ ማውራት ፈራለሁ ነው ይሉኛል፣ እንደ client ም ሲመጡ ማለት ነው። እስኪ እንቶ like አንዱ ማውራት ትፈራለህ፣ ስለሌላ ነገር እናውራ፣ ስለምታውቀው ነገር አለም እንዴት ነው የአሜሪካ ኑሮ ምናምን ወይ ደግሞ እንደዚህ ተመስጠው ነው የሚያወሩልህ ማለት ነው።
የራሳቸውን ነገር።
ማንም አይደርስባቸው። So ማታውቀው ነገር confidence ያሳጣሃል ማለት ነው። Awareness ኡ የሌለ confidence፣ እውቀትም አንዱ confidence የሚጨምረው ነገር ነው ማለት ነው። ማወቅ፣ ሰው ready ከሆነ ለዛ ነገር confidence ኡ አሪፍ ይሆናል። So basically practice እንዳለ ሆኖ ግን ከኋላ የያዝ ናቸው። ለምሳሌ simple as that pornography addiction የሚጠቁ ሰዎች፣ masturbation addiction የሚጠቁ ሰዎች text ያደርጉልኛል፣ እኔ help me ምናምን እናውራ ምናምን። ለምንድን ነው date የማታደርጉት? እኔ ሴት አልቀርብም ፈራለሁ። ያ የምታደርገው act ተደብቀህ actually confidence ን እየነካ ይሄዳል። ሰዎች አያዩብህም፣ ግን የሚያዩብህ ይመስልሃል እኮ እውነት ለመናገር፣ ምክንያቱም cognitive dissonance ስለምትፈጥር ማለት ነው። Actually እያረክ ያለኸውና የደበቀው match አላረግ ሲልህ፣ ለምሳሌ በቃ አንተ አሁን ጂም ሄደህ አታውቅም ስለ biceps ጥንካሬ እንዴት ሞራሉ ይኖርሃል ለማውራት? የሆነ ከውስጥ አይሆንም፣ ከአፍህ ይሆናል።
ከላይ ከላይማ ትለዋለህ።
Exactly. የሆነ ሰው ግን connect አያደርግም ከዛ ሀሳብ ጋር። So basically emotion እንዲኖር፣ energy እንዲኖር፣ ምክንያቱም energy confidence ን ስለሚናገር ማለት ነው። ሰዎችም ውስጥ project confidence project የሚደረግ ነገር አለ ሰዎች ላይ። He's confident የምትለው እኮ ፕሮጀክት ካረገብን ያን energy። ያ ምንድን ነው ታለ well connected ከሆነ፣ ስለሚያወራው ነገር በደንብ ካወቀ፣ truthfulness ኡ በ energy ው በ emotion ኡ ከታወቀ፣ እነዚህ ነገሮች combine ሲሆኑ okay, this guy is confident፣ የምታደርገው ነገር confident ነች ትላለህ። ግን ያው ከ practice ማነስ ደግሞ ፍርሃት፣ anxiety ምናምን ይኖራል። ይሄ ማንም ሰው unknown የሆነ environment ሲሆን panic ያደርጋል። Or ደግሞ nervous system ህ ነው actually ለአዲስ environment ን ስለማይፈልገው፣ uncomfortable መሆን ስለማይፈልግ። Confidence እኮ ሊኖር ይችላል። አሁን ትልልቅ መድረክ ላይ ንግግር ታረሰ እኮ የመጀመሪያ speech ስታደርግ አንተም ትፈራለህ፣ ሰው ነህ። ያንን anxiety ወይም የፍርሃት level balance ታደርገዋለህ እንጂ አለ ሁላችንም ጋር እስክንጀምር ድረስ። Once ግን
አንዴ እስከምትገባ፣ exactly.
So confidence align ማድረግ አለበት። Action ህና ውስጥ ያለው ነገር match ሲያደርግ የትም ብትሄድ፣ ማንም ቢጠራ፣ ለምሳሌ ስለሚያወራው ነገር በደንብ የማያውቅ ሰው ፖድካስት ላይ ስትጠራው አይፈልግም መምጣት። አይፈልግም። ለምን? Challenge ልታደርገው ነው። Confidence ኡ ይነካል። እሱ የሚችለው እዚች ጋር script አድርጎ actually genuinely አያውቀውም የሚያወራው። So like አይመጣልህም ፖድካስት ላይ ብጠራው። So ልክ እንደዛ ማለት ነው። በቃ like deep ውስጥ መሰራት ያለበት ነገር ራስን መውደድ አለበት። ራስን ለምሳሌ wrong በ spirituality ካወራን ኃጢአት ወይም wrong doings confidence ይነካል። በነገራችን ላይ የምሬን ነው። በጣም ነው confidence የሚነካው። መታረቅ አለብህ ከእንደዚህ አይነት ነገሮች confidence ን ለማስተካከል ከፈለግ።
ለምሳሌ?
ለምሳሌ ጥሩ ያልሆነ ህይወት ውስጥ የሚኖር ሰው በ confidence የሆነ ነገር ለማድረግ አቅም ያጣል። ለምን? ያ የባለፈው ነገር ስለሚይዘው ማለት ነው። ለምሳሌ እናትህ ገንዘብ አጥፊ ሆነ፣ አጥፊ ሰው ሆነ፣ እናትህን ገንዘብ ስጪኝ ለማለት confidence ኡ አለ? ታውቃለች።
ከባድ ነው።
So ያለፈ ታሪክ confidence ሊነካብህ ይችላል። አሁን አንተ ትላንት ሱሰኛ ነበርክ ልበልህ፣ ዛሬ ወጥተህ ሰዎችን ለማስተማር የድሮ ታሪክ ይይዛል። ገባህ አይደል? ለዛ ደግሞ መፍትሄ አለ። ንስሐ መግባት፣ መታረቅ፣ መታከም። ከዳንክ ዳንክ ነው፣ አዲስ ህይወት ነው። So ካለፈም ከተጨመላለቅንበትም story ሴቶች ወንዶች confidence ኣችን እኮ እሱ እየነካብን እኮ ነው ተመላልሰን የማይሆን ህይወት ውስጥ የምንገባው። ገባ? ትላንት የማይሆን ግንኙነት ውስጥ ስለገባሽ በሱ ምክንያት confidence ሽን አጥተሽ አሁንም ከዛ የባሰ ግንኙነት ውስጥ፣ relationship ውስጥ መግባት የለብሽም። ረዳኛለም መታጠብ አለበት ያ ድርጊት። ካልታጠብክ ስል ያው ሁሉም እንደ ሃይማኖቱ እንደ እንትኑ always የማትረባ መሆንህን፣ always የወደክ መሆንህን፣ always የበታች መሆንህን ከሆነ ስንት ይነግርሃል፣ ጭንቅላት ያስታውሳል። ስለዚህ በ confidence ነገሮችን ማድረግ አትችልም። ሰው ሁሌ ከጀርባ የሚሆን ሰው ትሆናለህ ማለት ነው። Actually ወጥተህ ለመዳፈር own ካረከውስ okay, I did this mistake yesterday, I'm not that mistake፣ አሁን ደግሜ አላረገውም። Of course እንደዛ የሚሉ ሰዎች አይታጣም። Genuinely መጥተው ፖለቲከኛ በላቸው ምን በላቸው wrong ነበርኩ፣ እዚህ ጋር ስህተት ሰርቻለሁ፣ በጣም የኢትዮጵያን ሕዝብ ይቅርታ ጠይቃለሁ፣ ከዚህ በኋላ ይሄ አይደገምም፣ በፍጹም ልክ አይደለም። ከዛ በኋላ በዛ ተጠያቂ ልታደርገው አትችልም። በቃ ይቅርታ ጠይቀዋል። ከውስጥ ከያዘ ግን ትናንት እንዲያርጉ አንተም ደግሞ ትናንት እንዲያርግ አሁን ምን ሆኜ ነው የምመክራቸው? አሁን እኔ ለራሴ እዚህ ማለት እንዲህ ሲሆን ያደርኩ ሰውዬ አሁን መጥቼ እዚህ የምመክረው ይነካሃል፣ ያናግርሃል። ያ ደግሞ full potential እንዳትጠቀም ያደርጋል። So አረዘምኩት፣ ግን ከ inner ጋር መታረቅ በጣም ጥሩ ነው።
Nice.
ከውስጥ ጋር ታረቅ፣ confidence እንዲስተካከል።
ስለ confidence አስተምረህ ስትወጣ confidence ህን ያጣህበት ጊዜ ነበር?
አሪፍ ጥያቄ ነው። አንዳንዴ ይኸውልህ በጣም ብዙ ሰዎች አሁን ለምሳሌ social media ላይ personal development የሚያስተምሩ ሰዎች ምናምን የሚፈተኑበትን አንድ ነገር ልንገርህ። Personal development ያስተማርከው ሰውዬ መኪና ሊኖረው ይችላል አንተ ሳይኖር። So እንደዚህ አይነት ነገሮች ምክንያቱም ሰዎች በዛ አይነት ነገር judge ሊያደርጉ ይችላሉ። ሰው እንደዛ እንድታስብ ሊያደርግ ይችላል። ምክንያቱም የሆነ CEO አስተምረህ ከአንተ በላይ company አለው፣ ግን confidence ችግር አለበት። ተረተኛ ላለም really እኔ ብቁ ነኝ ለዚህ ሰውዬ ልትል doubt እንድታደረግ ያደርግሃል። ያ ሰው አምኖህ ነው የመጣው።
እሱም ብዬ ነው።
አምኖህ ነው የመጣው እኮ አንተን ግን አይቆምም። መኪና ቢኖርህም የሆነ ነገር ቢኖርህ የሆነ የሆነ ሰዓት ሰው ነህ። By the way ከእንደዚህ emotion እንደሌለበት act የሚያደርግ ሰው ውሸታም ነው። ሁሉም ሰው doubt አለበት፣ ስለ ራሱ ጥያቄ አለበት። ምን እየሰራ ነው ይላል እኮ ጭንቅላት አንዳንዴ።
አይደለም? ለምሳሌ እኔ relationship ላይ ነው የምሰራው አለ። አንዳንዴ ቁጭ ብዬ በዚህ ልንገር እንደውም አንዳንዴ እኔ አሁን አሪፍ ባል ሆናለሁ እላለሁ ቁጭ ብዬ። የምር ብዙ ሰው በቃ አንተን ያገባች ታደለች ነው ይላል ማለት comment ላይ። እኔ ግን አሁን አንዳንዴ እኔ ግን አሪፍ ሰው ነኝ ብዬ እጠይቃለሁ። አሁን አሪፍ ባልሆንስ ምንድን ነው ግን አይበሉኝም ምናምን የምር ነው የምልህ። ይነካል አንዳንዴ እሱ። ከዛ ደግሞ ቁጭ ልና okay, so I don't do this, I don't do this, I don't do this, I don't do this። ታዲያ ይህን ሁሉ ነገር እያረኩኝ ለሚመጣ ነገር እኔ ተጠያቂ አይደለሁም ማለት ነው። አባባሌ ገብቷል? By the way, relationship ሲበላሽ፣ ትዳር ሲበላሽ እኮ ሁሌ ሰውየው ተጠያቂ ነው ማለት አይደለም። እኔ ማድረግ ያለብኝን አድርጌ እሷ ካልፈለገች፣ ለምሳሌ ሴቷ ወይ እሷ ማድረግ ያለባትን ጥሩ ሆና መስመር ይዛ፣ የሰውየውን ምርጫ እኔ አልወስንም። የዛን ሰውዬ control አላረገውም። So አንዳንዴ እንደዚህ አይነት doubt ኦች፣ confidence ኦች እንትን ማለት ይመጣሉ። Relationship መክረህ አንተ ልትጋጭ ትችላለህ። መክረህ ምናምን ጨርሰህ ምናምን አንተ ተጣልተሃል የራስ relationship ላይ ማለት ነው።
ጨርሰህ።
ግን ደስ የሚለው part logic ኡ ስላለ ይገባ ምንድን የተፈጠረው ነገር discuss አድርገን የምንፈታው ነው ወይስ ምን ትሆነው የምር genuinely የኔ ችግር ነው የእሷ ችግር ነው? እዛን ቁጭ ብዬ በመነጋገር አምናለሁ። So ብዙ ጊዜ እንደዛ ነው የምፈታው።
So እንመለስና ወደ አእምሮ። ብዙ ጊዜ የሚነሳ አንድ ነገር አለ፣ ስለ reprogram ስለማድረግ ራስን፣ አእምሮን ልክ እንደ ኮምፒውተር። እውነት አእምሮ ልክ እንደ ኮምፒውተር reprogram ይደረጋል?
አዎ።
እንዴት?
እስኪ ዛሬ እንትን ሲጋራ ማጨስ ጀምር አንድ 15 ቀን። ከዛ you'll need that ሲጋራውን መፈለግ ትጀምራለህ። ፕሮግራም አረከው ማለት ነው አእምሮውን ሲጋራ እንዲፈልግ። As simple as that እኮ አይደለም?
ለምሳሌ ይህንን ነገር እንድናነሳ የፈለግኩበት ምክንያት like ሰዎች ስለ personal development ሲነሳ፣ ስለ reprogram, rewiring ምናምን ሲነሳ like ትክክል እንዳልሆነ፣ አንዳንዴም ኃጢአት እንደሆነ፣ ይሄ ከፈጣሪ ሀሳብ የራቀ ነው፣ የሴጣን ነው፣ እንደዚህ ነው፣ እንደዚህ ነው ይባላል። እና ሳይንሱ ምንድን ነው የሚለው? እንዴት እንዴት የምትለዋ ነገር እንድናወራ ነው።
Yeah፣ ከሴጣን ልምድህን ፍራ ሲባል ሰምተህ አታውቅም?
Yeah.
ከሴጣን ልምድህን ፍራ I think Bible ላይ ያለ ቃል ይመስለኛል። I'm not quite sure። ያ ማለት ልምድ ምን ያህል powerful እንደሆነ እኮ ነው የሚናገረው። ልምድ ማለት ደግሞ almost ድብቁ አእምሮ ክፍል እያለን የምናወራው ነው። That means ልማድ control ሊያደርግ ይችላል እያለ ከሴጣን ልምድን ፍራ እኮ እንደ example ካየው እኮ በጣም እኮ የሚያስፈራው፣ በጣም ነው ኃይለኛ ተብሎ የሚታሰበው። የገዛ ልምድ ግን መሰናክል ሊሆንብህ ይችላል። ከትዳር ሊያፈርስብህ ይችላል። ቢዝነስን ሊያሳጣህ ይችላል። ጓደኞች ሊያሳጣህ ይችላል። ከገዛ ቤተሰብ ጋር ሊያገዳድል ይችላል ልምድህ። ገባህ አይደለም? So የዚህን ያክል ህይወትን ሊያመሰቃቅል ይችላል። So reprogram ወይም አእምሮ reprogram ይደረጋል ወይ? በሰውየው ፍቃድ።
እሱ ላይ ይመሰረታል።
አዎ፣ ጥሩ ነገር ከሆነ በተለይ ሰውየውን ፍቃድ ይፈልጋል። ነፃ ፍቃድህን፣ anything በነፃ ፍቃድን ተጠቅሞ ነው የሚገባው ብዬ ነው ማምነው። As far as I know ግን still expose ከሆንክ ለሆነ ነገር ያንን ነገር መውሰድ አይቀርም። ቅድም አሁን የሲጋራውንም ሀሳብ ያነሳሁልህ እሱ እኮ ነው። አሁን ብዙ ጊዜ ሰዎች negative ሲሆን የመቀበል ነገር አለ፣ positive ሲሆን ነው ያለማመን ችግር ያለባቸው። ለምሳሌ እኔ everyday ሲጋራ ማጨስ ከሆነ ያ ደስ የሚለው ስሜት ለምዶት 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 ሰውነቴ ከወር በኋላ እኔ ማስታወስ አይጠበቅብኝም ሲጋራ። ራስን በኩርኩም ሲል ታጨሳለህ፣ ራስ ምታት ወይ whatever እንደ ፍላጎት።
ስለዚህ ከ emotion ጋር ይገናኛል ከዛ።
Of course። ከዛ ፕሮግራም አረከው ማለት ነው። አእምሮ በሰላም የሚሰራ የነበረውን ነገር ያለዚህ እንዳይሰራ አዘዝከው ማለት ነው። ቡናም ፍቅር ግንኙነቶች ምናምን እኮ እንደዛ ናቸው። ፍቅር ግንኙነት ራሱ እኮ ከፍቅሩ በላይ አንዳንዴ ልምዱ ነው የሚጎዳ። Shopping ስትሄድ፣ ምግብ ስትበላ፣ እሁድን ስታሳልፍ ምናምን አይደለ? እሁድን አሁን እሁድ እሁድን እረፍት ጊዜ ይበዛታል። እሁድ እሁድን ማሳለፍ የለመድከው ከ girlfriend ጋር ከሆነ time የሌለች ቀን እሁድ miserable ነው የሚሆነው።
5 ቀን ይሆናል እሑድ።
ልምዱ አምናሃል እኮ እንደማይሆን ያ relationship። ልምዱ ደግሞ ራሱን ችሎ ገና መውጣት አለበት። ጊዜ it takes time ወይ መቀየር አለበት። So አእምሮ በደንብ ነው ፕሮግራም የሚደረገው በ positive ም በ negative ም። ግን I heard የሆነ concept ከ3 እስከ 7 እጥፍ negative ሲሆን ግን powerful ነው ይላል።
ለምንድን ነው?
በደንብ emotional part ን መንካት ስለሚችል ይመስለኛል።
Negative ሲሆን።
Exactly.
Okay፣ ግን ትንሽ እንትን እናድርገው፣ ሰፋ አድርገን እናንሳውና ምክንያቱም አእምሯችን እኛም protect ለማድረግ ነው የሚሄደው። ስለዚህ negative ነገር ሲመጣ ያ protection ኑ ስለሚሰበር ነው ወይንስ የሚገባበት መንገድ ትክክል ስላልሆነ or ከኬሚካል እና ከሆርሞን ጋር ይገናኛል? ምንድን ነው?
ከ mindset ጋር ይገናኛል ብዬ ነው ማምነው።
ምክንያቱም negative ኦቹ more easier ናቸው፣ more comfort zone ናቸው። ተረዳኝ? Negative ሀሳቦቹ more እኮ by the way survival mechanism እኮ ነው negative ሀሳብ። እኔ አልችልም የምትለው እኮ ብትችል ከሚመጣው ጣጣ ለመሸሽ ነው አይምሮ።
ያ ማለት በቃ ራስን protect ለማድረግ ነው የምትሄደው።
Negative ይቀላል፣ more relate ታደርጋለህ። አልችልም ማለት ይቀላል by the way እችላለሁ ከማለት እኮ። ለምን መሰለህ?
እንዴ ሰላም ነው። አልችልም ውስጥ እኮ ሰላም አለ።
እሱ እችላለሁማ ልትሸከም ነው። አልችልም ካል ግን አይጠቀ ቅድም የ broke culture ያልኩህ በቃ አትንካው፣ እሱም በጸበሉ አንተም በጸበል ጥግን ይዘህ ኑር አይነት ነገር ማለት ነው። So plus ደግሞ negative ሀሳቡ ለምሳሌ አንተ ይህን በጣም ለመረዳት አሁን አብርሃም 100 comment ቢኖር 99ኙ አብርሽ thank you ብሎ አንዱ ማትረባና አንተ ትውልዱን እያበላሸ ነው ይላል። የማይገናኝ ከትውልዱ ጋር። አሁን ትውልዱ ምን አረከው? በቃ ሰው የራሳቸውን insecurity እዛ ዱቅ ያደርጋል። ትውልዱን እየሰበርከው ነው ምናምን፣ በእናንተ አይነት ሰው ነው ትውልዱ እየተበላሸ ያለው ምናምን ይላል። እናንተ አይነት ሰው በቃ እሷን ውስጥ ታሰላስል የምትለው negative more powerful ነች ሲባል እሱ ነው። ምክንያቱም ያን ሁሉ hustle መተህ ነው እዛ ያን ነገር ያረከው። እቺ negative ብታምን you quit ያር ነገር ሁሉ አቁመህ እርፍ ትላለህ። So ለአእምሮ ቀለል ያለ way ስለሚመስል ይሄ የኔ understanding ነው። By the way የትኛውንም study ተከትዬ አለ። So negative more easier ስለሆነ more emotionally connect ያደርግ ውስጥ ካለው ከደካማው ተኩላ ጋር relate የማድረግ chance ስላለው በሰፊው ነው የምታምነው negative። So obviously at end of the day ጫናው ከበዛብህ ደግሞ ትሸሻለህ፣ ትወጣለህ። በቃ
ወደዛኛው ትገባለህ ሙሉ ለሙሉ።
ስለዚህ reprogram ስታደረግ negative ነገር belief ለቀልድም ቢሆን ነው የሚለው። በነገራችን ላይ mind programming ላይ ለቀልድ ራሱ ቢሆን ስለ ራስህ negative ነገር ማውራት የለብህም። በቃ ለቀልድ አንዳንድ ሰው ለምሳሌ ወይ እንዲታ ፍቅረኛው እንዲያዝንለት ወይ ፍቅረኛው ሴት ፍቅረኛዋ እንድታዝን አለ አይደለም። አሁን ለምሳሌ ወንዶች ይሆናሉ teenager ላይ በጣም ህይወታቸውን የሚያመሰቃቅል ነገር ልንገር በዚህ አጋጣሚ ስለ negative programming። Teenager ሆነው ማለት ነው ሴቷ እንድታዝንለት ሊሆን ይችላል፣ ወይ እሷ የሀብታም ልጅ ልትሆን ትችላለች፣ ወይ ምናምን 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 ስለሚገጥሙኝ ነው እንደዚህ አይነት comment። በቃ እኔ ቤተሰብ የተበደልኩ ነኝ አይደለም፣ ቤተሰቦች አይረዱኝም፣ ምግብ ከበላው 3 ቀኔ ነው። የምሬን ነው የምልህ። በቃ ሲያሳድጉኝ እየደበደቡኝ ነው፣ አባቴ ወደ ታች ዘቅዝቆ አስሮ ነው የሚገርፈኝ። እረዳለሁ ያነዛ ሰዎች የ understanding ችግር እንደሆነ። አሁን ከየትኛውንም ሀሳብ ስናገር ከ judgment angle አይደለም፣ reality ውን ከማወቅ angle ነው።
ግን እያሰመጠ ነው እሱ።
አዎ፣ ግን እያመነው ነው፣ ራሱንም አብሮ ፕሮግራም እያደረገ ነው። Victim እየሆነ ነው። ተረዳኝ። ወይ ደግሞ ቤተሰብ እንዲያግዝህ እንዲል ገንዘብ እንዲሰጥ፣ በቃ ነይ ተስፋ ቆርጫለሁ life ላይ፣ ከዚህ በኋላ ህይወት የሚሳካልኝም አይመስለኝም። እኔ
ለራስህ ደግሞ ከነገርከው
እሱን ለእናትህ ነግረህ ከምትሰጥ ገንዘብ ጭንቅላትን keep ብታረገው እናትም ስጥን ገንዘብ easily make ታደርገዋለህ። ብልጥ መሆን አለብህ። የምሬን ነው። በጣም ብልጥ መሆን አለብህ። እንደዚህ አይነት ሀሳብን በገዛ እጅህ እኔ አንዳንዴ እንደውም የእኛ ሀገር culture ራሱ ይህን ከዚህ protect የሚያደርግ ይመስለኛል። አሁን ለምሳሌ ደህና ዋልክ ስትባል ታመህ ራሱ ኧረ እኔ በጣም አሞኛል አትልም። እግዚአብሔር ይመስገን ነው የምትለው። የሆነ በቃ positive ን keep ለማድረግ እኮ ነው። ፈጣሪንም in the process ለማመስገን እኮ ነው። አሁን እኛ peace ነሽ ብለን ቀይረናል።
አሁን ላይ።
የሆነ grateful ም ለመሆን እኮ ነው። So በተቻለ መጠን እኔም የነበርኩበት እኮ ስለነበረ ነው። ግን በዛ ሰዓት ነገሮች worse እየሆኑብኝ ነው እንጂ ሄዱት የተስተካከለልኝ ነገር የለም። ገባህ አይደለ? ወይም victim እንትን ውስጥ ስኖር እና ወጣት ደግሞ እችን emotional game መጫወት ሴትም ትሆናለች ስትል በቃ ደብሮኛል ዛሬ ምንም mother ም አትረዳኝም፣ እኔ እዚህ ዓለም ላይ የሚረዳኝ ሰው የለም ምናምን። Subjectively እኮ pain ኣቸውን እረዳለሁ። በቃ ለእነሱ አቅም ልክ ያ በጣም ከባድ ህመም እኮ ሊሆን ይችላል። ግን እንደ ወንድም ታዲያ እውነቱን ካልነገርኳቸው እንዴት ይሆናል? ያንን በማለትሽ you programming yourself into failure፣ ወደ ውድቀት ፕሮግራም እያረግሽ ነው ራስሽን። በምን አይምሮ ከአንተ በላይ የሚያምነው የለም። ተረዳኝ። እኔ በቃ ተስፋ እየቆረጥኩ ህይወቴ እየተመሰቃቀለ ነው እያልክ እንዴት ነው reality ላይ ስኬት የምታየው? አሁን ይሄ እኮ spiritual ምናምን ማለት ሰው የአፉን ፍሬ እንደሚበላ እኮ መጽሐፍ ቅዱስ ይናገራል። በቃልህ ነው የምትኖረው። ቃልህ ነው reality ን create የሚያደርገው። Quantum physics ም እሱን ነው የሚለው አይደለም? Reality ን bend የማድረግ አቅም አለው your consciousness፣ your ንቃተ ህሊና፣ your ቃል። So አንዳንዴ የማይረቡ ሰው ማለት ለማይረቡ ግንኙነቶች manipulate ለማድረግ ብለህ ራስህን ፕሮግራም አድርገህ ራስ ትሰቃያለህ እዛ ውስጥ። ተረዳኛ።
ሳታውቀው እዛ ውስጥ ራስን ታገኘዋለህ።
ራስህን ነው የምታጥረው። ስለዚህ ሴት ለማስመጥ ብለህ ወይም ወንድ እንዲያዝንልሽ ወር የሆነ ምናልባት ስልክ ነው የሚገዛልሽ።
ከዛ በላይ አይሄድም።
በቃ ችግር አወራሽ፣ ስልክሽ እንደተሰበረ እንደተጎዳሽ፣ ምን ያህል ህይወትሽ ከባድ እንደሆነ አወራሽ፣ ስልክ ገዝቶ ይሰጥሻል። You losing mind ግን ገባ? ኢትዮጵያ ሆነ ችግር አውርተህ ምናምን ውጭ ካለችው girlfriend ብር ተቀበልክ፣ ላከችልህ፣ አትለወጥም። ለምን መሰለ? እሷን ለማሳመን ብለህ ራስን እያሳመንክ ነው ደካማ መሆንን፣ ነገሮች እንደተመሰቃቀሉ። በደንብ ብዙ ሰው ነው በዚህ እንደሚናደድብኝ አውቃለሁ። ምክንያቱም እንዳልኩ ቅድም ነው፣ uncomfortable ስለሚያደርግ ይሄን ባይሰሙትና ቅድም እንዳልነው ይህ ምን አባቱ ነው የሚፈላሰፈው ቢሉኝ ይመርጣሉ። Negative ይቀላቸዋል። አየህ፣ እውነቱን ከሚቀበሉ እሺ ደግሞ መጣ ደግሞ እዚህ ሊፈላሰፍብን ቢሉኝ ነው የሚመርጡት። ለምን? አይፈልግማ፣ shadow ይሄን መስማት አይፈልግም። ከኋላ ያለው ደካማው።
What about realities?
እንዴት reality ያልገባኝ?
Reality ው ላይ ያቺ ሴት የላትም። እንደሌላት ለሌላ ሰው የምትገልጽበት መንገድ ምንድን ነው መሆን ያለበት?
ለምንድን ነው የሌላት?
ብዙ ምክንያቶች አሉ።
ለምሳሌ እርዳታ
አሁን አንደኛው ሊሆን የሚችለው ስላልሰራች፣ ስላልደረሰች or ያንን ነገር ብቁ ስላልሆነች። ለምሳሌ አሁን ስራ የሌላት ሴት መኪና ልትፈልግ ትችላለች። በሴት እንያዘውና ከዛ መኪናውን ማግኘት የምትችልበት ቀላሉ መንገድ እዚህ ጋር አንዱን
ማሰማመጥ።
Yeah፣ እንደዛስ ቢሆን?
ይመቻት። I'm not judging, like እኔ who am I judge ለማድረግ? እኔ መንገዱን ነው ማሳየው ወይም ሀሳብ ነው የምናገረው እንጂ ሰዎች በሚያደርጉት ነገር ላይ እኔ ያን ያህል ጽድቁም የለኝም ሰው judge ለማድረግ። ግን ወደ መስመር ከመጣን ግን መቀበል ራሱ የሚፈጥርብህ የበታችነት ስሜት አለ እኮ ምክንያታዊ ካልሆነ። ተረዳኝ አይደለም? ለስራ ብትቀበልስ fine፣ ገባ አይደለም? ለሆነ ነገር ብትቀበል morality ው አለ። ያ ሰው አንተን perceive የሚያደርግበት መንገድ አለ። በዚህ ሁሉ ሰው ተሸውዶ አይደለም የሚያደርግልህ፣ ይገባዋል እኮ፣ ፋራ አይደለም። ግን አሁን በአንድ typical ኢትዮጵያዊ እንውሰድ። ስራ አጣች፣ ተመርቃ ተመረቀች፣ ጥሩ ውጤት አላት። ፈለገች ፈለገች ፈለገች፣ ስራ አጣች። Mostly victim mentality ይከታተላል። በቃ መረዳት ወይ ሀብታም ልጅ ሆኜ ቢሆን አይደለም ወይ ዘመድ ቢኖራቸው ጓደኞች፣ ቤተሰቦች ምናምን ብለህ victim ውስጥ ትገባለች። እረዳታለሁ። እንደ መረዳት ከሆነ ልክ ነች። እኔም ብሆን ከዛ የተሻለ ላስብ አልችልም በቦታዋ ላይ በእሷ እድሜ። ግን ደግሞ በዚህኛው side ስታስበው ደግሞ አሁን አንተ አብርሃም ሰራተኞች አሉ አይደል? አብረህ የምትሰራቸው ሰዎች አሉ። እቺ ልጅ አንተ ጋር መታ በቃ እኔ ስራ አጥቻለሁ እርዳኝ ብትልህ ነው የምትቀጥራት ወይስ ይሄ skill አለኝ፣ 100% በዚህ በዚህ ላግዝ እችላለሁ፣ so ስራ ስጠኝ ብትልህ?
Obviously.
You see, አሁን ችግሩ ችግር ላይ ስንወድቅ ራሳችንን ፕሮግራም የምናደርገው into help በቃ መጥቶ ሰው ህይወታችንን fix እንዲያደርገው ነው። አጋዥ ለመሆን አይደለም የምንጥረው። እንደማወራው ቀላል እንዳልሆነ ይገባኛል። አሁን community ላይ እንደምታወራው ቀላል አይደለም። I know ቀላል እንዳልሆነ፣ ግን still ሁሉም ሰው የሆነ benefit ይፈልጋል። የምንኖርበት ዓለም ነው። ረዳኝ። እናትህም ብትሆን ብር ስትሰጥህ እንደምትመልሰው ስታውቅ ነው። ገባ? አሁን አብርሽ አሁን ሄደህ ብር ብትጠይቅና ትላንት ምንም ሳይኖር ብትጠይቅ አንድ አይደለም። አሁን ትታመናለህ፣ በራስህ ነገር ማድረግ እንደምትችል ታውቋል። Offer ሁሉ ትደረጋለህ። እችን ነገር እንዲህ እኮ ብትጨምርባት ምን ላግዝህ፣ ይቀመጥ አንተ ጋር ትባላለህ። ሳትጠይቅ።
እቺ ነገር ነበረች እና ምንም ስለማልሰራባት
ተጠቀምባትና እንደው ተስፋ ትሆናለህ ለሌሎችም ሰዎች።
ትመልሳለህ።
So የኔ point ምንድን ነው? በቃ እኔ አይሆንልኝም ስራም ፈለግኩ አጣው፣ እኔ የተረገምኩ ነኝ ከምትል ወይም ደግሞ የማይረባ የአንድ ወር ህይወት ለመጨመር ብለህ የሆነ ወንድ ፈልገሽ በቃ እናቴ ታማ ማሳክምበት ከምትይ፣ ገብቶሃል? በ confidence ይሄ knowledge አለኝ፣ ይሄ ነገር አለኝ፣ I need job ብትል in the long term ጥቅሙ ይሄኛው ይበልጣል። ረዳኝ አለም ጥገኝነት መንፈስ ያስወጣሃል፣ ጠንካራ እንድትሆን ያደርግሃል ነው። So እንዳልኩት በብዙ angle ቀላል አይደለም። ምክንያቱም ቁስሉ ላይ ያለ ሰው እኛ በምንረዳው ልክ ስለማይረዳው ማለት ነው። ግን mind programming በደንብ ይሰራል። ፕሮግራም እንዴት እንደረጋለን? Whatever time spend የምናደርግበት ነገር በጠቅላላ ፕሮግራም ያደርገናል። Every single day you're programming yourself። ይሄ conversation ፕሮግራም እያደረገን ነው። እኔ እናንተን እኔ እያወራሁት ራሴ ፕሮግራም እያደረገኝ ነው። በነገራችን ረዳኝ አለ my thought ከ action ኤ ጋር align እያደረገ ይሄዳል አይደለ? ለምሳሌ ቤተክርስቲያን ደርሰህ ስትመጣ እኮ የዛን ቀን መንፈሳዊ ነገር ደስ ይልሃል፣ ሰው ታከብራለህ ምናምን። If you do it every day ያን ነገር ባህሪ እየሆነ ይሄዳል፣ ማንነት እየሆነ ይሄዳል። መጥፎ ቦታም every የምታደርገው ከሆነ የመጀመሪያ ቀን ትንሽ sense ዋ ትመጣለች፣ እያለ እያለ addicted ትሆናለህ። Mindset በዛ መንገድ ፕሮግራም ይሆንና ነገሮችን የምታይበት ነገር ይሆናል። መርካቶ ባውልህ የመርካቶ ነጋዴ mindset እየኖረ ይሄዳል። ፕሮግራም አረግኩ አይምሮህን ማለት ነው አይደለም? ሙዚቃ ቤት ባውልህ፣ ቲክቶከሮች ጋር ባውልህ፣ የሆነ ነገር ባውልህ ፕሮግራም ይደረጋል። ምንም በምን ይደረጋል ግን ካለን whatever በምትደጋግመው ነገር እና emotional attachment ባለህ ነገር፣ እነዚህ ሁለት ነገሮች extremely ነው ፕሮግራም የሚያደርጉት። እና ኃጢአትም አይደለም።
መጥፎም ነገር አይደለም። ብልጥ የሆነ ሰው ይልቁንስ በሚጠቅመው ነገር፣ በመንፈሳዊ ነገር፣ ህይወቱን ሊያሳድግ በሚችል ነገር ፕሮግራም ያደርጋል ራሱ። አሰራሩ ከገባ የማይሆን ነገር ሲወራ በሉ ደህና ደሩ ብለህ ብድግ። ለምን ከገባ እንደ ማስገባት ማውጣት
ቀላል አይደለም።
አብዛኛው አፈር ድሜ እየበላህበት ያለባቸው ችግሮች የሆነ point ላይ እንደ ቀልድ ያስገባቸው ናቸው። ስለዚህ እችን ከባነንክ ሳትገባ ሀሳቧ በሉ
በሉ ብለህ እኔን አትመለከተኝ።
አትሄድም። በቃ አማራጭ የለም።
Yeah, ሰዎችን ማስተማርና ሰዎችን መቀየር በጣም ከባድ ነው።
ምንም ጥያቄ የለውም።
ምክንያቱም እንዳልከው የገባው ነገር ቀላል ስላልሆነ፣ የገባበት መንገድ ቀላል ቢሆንም ግን የገባው ነገርና develop የሆነበት መንገድ ቀላል ስላልሆነ ያንን ሰው ለመቀየር የሚካሄደው process በጣም ከባድ ነው። አንድ ሰው ወደ እንደዚህ አይነት ነገር ሲገባ ምን ያህል ነው mentally strong መሆን ያለበት?
Mental strength እንኳን በጊዜ ሂደት የሚመጣ ነገር ነው። Resilience የሚባለው ነገር ያው ከቤተሰቦችም ትወስደዋለህ፣ ካደግክበት environment ትወስደዋለህ። ያለ መለካት የገጠር ሰውን የከተማ ሰው ማየት ነው።
አደ
Mental resilience difference አለን። Environment tough ያደርጋል። So mental resilience ወይም የአእምሮ አልበገር ባይነት በ practice የሚመጣ ነው። እድለኛ ከሆንክ ከልጅነት አይተው ታድግና resilient ትሆናለህ። ካልሆነም ደግሞ በጊዜ ሂደት በ challenge ኦች፣ በ voluntary pain ኦች mental resilience ሊመጣ ይችላል። ለምሳሌ Of course.
Voluntary pain አለ?
Gym is voluntary pain, by the way.
Wow, አስቤ አላውቅም።
በፍቃድህ ነው painful የሆነ experience የምታደርገው። ያ mental resilience build ያደርጋል። ገብቶሃል? ያቺ የመጨረሻዋን rep ለመግፋት የምታደርገው ጥረት እዚህ ጋር የምታመጣው ነገር አለ። Pain ኑ አይደል? Pain ህን ማን ነው የሚያስቀው? Governor ኡ አእምሮ ነው። እምቢ ብለው push ካረግ ስራህም ላይ እምቢ ብለህ push የማድረግ፣ ንግድህም ላይ እምቢ ብለህ push የማድረግ፣ relationship ም ላይ እምቢ ትንሽ ይቀጥል ብለህ የመታገል resilient የመሆን አቅምህን እያዳብረው ይሄዳል። ብዙ voluntary pain ኦች አሉ። በጣም important ነው these days። ያለ voluntary pain መኖር አይቻልም። Almost impossible። አለበለዚያ you become weak and weak and weak and weak. So you need voluntary pain life ህ ላይ every day። በፍቃድህ መታመምን አንዱ part ማድረግ አለብህ so that balance እንዲያደርግ life ላይ ማለት ነው።
ለዛ ነው ከፍለን የምንታመመው ምንሰራው።
እኔ አሁን gym ን ከ fancy experience አንጻር አላየውም። አሁን gym people think በቃ የሆነ ሰውነት ነው ማለት ጥሩ ምናምን፣ ግን mental resilience ህንም test የምታደርግበት ቦታ ነው። ተረዳህ?
Exactly.
No የሚልህን ራስን push የምታደርግበት ነው። So አሉ አሁን voluntary pain ኦች ላይ ለምሳሌ fasting is voluntary pain፣ በፍቃድህ ነው። ምግቡ መጠጡ ፍሪጅህን ሞልቶት no ማለት መቻል is a training። Mental ይህን training እየሰጠኸው ነው። ቢቀርብም እምቢ እላለሁ እያልክ ነገ፣ ስለዚህ ነገ cheating ም ላይ አጠገብ ቢቀርብ "No, I have wife" እንድትል አቅም ይሆናል ያ voluntary pain። ተረዳኝ? አለማምደኸዋል ራስህ። No ማለት ብርቅህ አይደለም። እየፈለጉ መሄድ ለምደሃል። እያመመህ መስራት ለምደሃል። ተረዳኝ? እያቃጠለህ መቀጠል ለምደሃል። ጉዳይ አይደለም። ስለዚህ ደስ የሚልህን ብቻ ሳይሆን፣ የምትፈልገውን ብቻ ሳይሆን የሚያምህንም ነገር የማድረግ አቅም እንዲኖር ስለሚያደርግህ ማለት ነው። So ጥያቄህን ግን So ወደ mental strength እንዳልኩ በ practice በ voluntary pain የሚመጣ ነው።
ወደ mental strength።
ከቻልክ እንግዲህ young age ላይ ሆነ እንዳልኩ በ family በምናምን አለ፣ አሁን በስራ ያደገ ገብቷል አይደለም፣ ኃላፊነት ሲሰጠው ያደገ ሰው mental strength ኡ አሪፍ ሊሆን ይችላል። ካልሆነ ደግሞ እንግዲህ በዚህ ዘመን በግድ ካላረስኩኝ፣ በግድ ከብት ካልጠበቅኩኝ፣ በግድ ረጅም ርቀት በእግሬ ካልሄድኩ ወይም ደግሞ ስራ ተሸክሜ ውሃ ካልቀዳሁ አትልም። እነዛ ነገሮች mental toughness ን ስለሚያሳድጉት በሰዓቱ። These days ደግሞ አሁን እንዳልናቸው mental toughness የሚፈትኑ ሰዎች አሉ። Public speaking፣ ፍርሃትን መጋፈጥ፣ በቃ ማይመቹ uncomfortable የሆኑ፣ ይሄ የ anterior mid cingulate cortex የምትባል አለች፣ conscious brain ላይ ያለች። So እቺ የአእምሮ ክፍል mostly relate ማድረግ፣ ይሄ ሀሳብ የአንድሩ ሂበርመን ነው። ፕሮፌሰር አንድሩ ሂበርመን concept ነው። እቺ የአእምሮ ክፍል በዋነኛነት የምትሰራው ከ mental resilience ጋር ነው፣ አልበገር ባይነት ጋር ነው። So እቺ የአእምሮ ክፍል size የሚያድገው ወይም የሚጠነክረው uncomfortable የሚያደርግ ግን የሚጠቅምህን ነገር ስታደርግ ነው።
እያደገና እየጠነከረ የሚሄደው።
እቺ የአእምሮ ክፍል shrink ደግሞ ስታደርግ literally weak ማለት ነው። ደስ የሚልህን ብቻ ነው የምታደርገው ማለት ነው። So test ሲደረግ የሚገርምህ አትሌቶች ላይ፣ የ military ሰዎች ላይ፣ Extreme tough የሆኑ ነገሮችን የሚያደርጉ ሰዎች ላይ የዚች የአእምሮ ክፍል size በጣም ትልቅ ነው፣ developed ያደረገ ነው። ሱሰኞች ላይ ምናምን ደግሞ ወይም entertainment ላይ በጣም እንትን የሚሉ ሰዎች ላይ ደግሞ የዚች የአእምሮ ክፍል በጣም የላሸቀ ነው። ያ ደግሞ ከማን ጋር direct ይገናኛል? ከነፃ ፍቃድ ጋር። ረዳኝ አይደለም? ለምሳሌ ነፃ ፍቃድ አለን አይደል? ትመርጣለህ አይደል? ለምሳሌ I choose ሁለት በጣም ለ option ግራ የሚያጋቡ ነገሮች ባቀርብልህ የሚጠቅም ይሄ ነው፣ ደስ የሚለው ግን ይሄ ነው። Which one do you choose?
እኔ የሚጠቅመኝን ነው።
ነፃ ፍቃድ አቅም ይጠይቃል። እሱ ለምሳሌ ሱስ ያለበት ሰው፣ አሁን ሱሰኛ ሱሰኛ አልክ እንዳልባል፣ ያው ፈልጎ አይገባም ምናምን፣ judgment የለውም። Purely ሀሳብ ለመስጠት ነው። እንደማይጠቅመው አቅም ያውቃል እኮ አይደል?
Yeah፣ በሰዓቱ ግን ካለበት ነገር ለመውጣት የሚጠቀምበት ነገር ነው።
ያውቃል። እንደማይጠቅመው ያውቃል። ያ ሱስ ህይወቱን እያመሰቃቀለበት እንደሆነ፣ relationship ኡን እያበላሸበት እንደሆነ፣ በየቀኑ ከሚስቱ የሚያጋጨው፣ በየቀኑ ገንዘቡን lose እንደሚያደርግ የሚያደርገው፣ በሰዓቱ ስራ እንዳይገባ የሚያደርገው ያ እንደሆነ ያውቃል። ግን መተው አይችልም። ነፃ ፍቃዱ compromise ሆኗል፣ ተበልቷል ማለት ነው። የመምረጥ አቅሙ በስሜቱ ተወስዷል ማለት ነው። ያንን ነገር ለምዶ የሚያደርገው ደስ ስለሚለው ነው። ያን ሲያገኝ ሰላም ስላለው ነው። ለጊዜውም እንዳልከው እረፍት ስላለው ነው። So ያኛውን path አለመምረጥ የማይችልበት ደረጃ ትደርሳለህ። ነጻ ፍቃድ ላሽቆ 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 almost will power የሚባለው lose ስታረግ ባሪያ ትሆናል። Literally slave ማለት ነው። የስሜቶች ባሪያ። I wanna do this, I wanna do that፣ ደስ የሚልህን ብቻ የማድረግ ሱስ ውስጥ ትገባለህ። ከዛ ደግሞ ተመልሰህ voluntary pain train እያረግ ስትመጣ ደግሞ okay በጣም ደስ ይለኛል ግን I have work ትላለህ። ጓደኞች ተሰብስበው ጨዋታ ምናምን እና ምናምን ኪራ ስራ አላ አሁን ከባድ choice። ወንድ ልጅ ነህ፣ ወጥተህ መጫወት ትፈልጋለህ። ከዛ ደግሞ እዚህ ደውለህ የመጀመሪያው choice አይ አይ ስራ አለችኝ አሁን sorry። Satisfaction ኑ እሱ ይበልጣል real ስለሆነ። ግን ያን የማድረግ አቅም ዘጋግተህ ነው የምትዘለው ልምዱ ከሌለ። ሳትጠራ ሁሉ ተሰብስባችኋል እያልኩ ሁሉ በመሀል እየሰራ እና መጥፎ ነው እያልኩ አይደለም።
የት ናችሁ?
ያንን ማለት ወይም ጓደኞችን ማግኘት መጥፎ አይደለም። ግን ህይወት የምርጫ ጉዳይ ነች ሲሉ ሰማ የለ ሁሉ ሰው እንዴት ነው የምትመርጠው ነው። ስለዚህ desire makes you slave ይላሉ ግብጾች or አረቦች I think። ፍላጎት ካልተገደበ ባሪያ ያደርጋል፣ ንጉስን ባሪያ ያደርጋል፣ ባሪያን ንጉስ ያደርጋል ነው ይባላል። ነጻ ፍቃድን completely ስለሚበላው የመምረጥ አቅም የለህም፣ ተገዢ ነህ ማለት ነው። አሁን እኛ slave ኦች ነን፣ እውነት ለመናገር የ social media slave ነን፣ የልብስ slave ነን፣ የሙዚቃ slave ነን።
የብዙ ነገር።
ማን አስገድዶ ነው የምትለብሰው የነሱ ልብስ? ማን አስገድዶ ነው የነሱ movie የምታየው? በቃ ነጻ ፍቃድ already compromise ነው፣ you choose that። ያው at least ግን balance ለማድረግ ትሞክራለህ በተቻለ አቅም።
እንዴት no ማለት ይቻላል?
እንዳልኩት ነው። አሁን directly no፣ አሁን no ማለት በብዙ መንገድ ሊወራ ይችላል። አሁን no በል፣ of course no ማለት አለብህ። እንዴት ይቻላል ካልን ግን አሁን ልንመለስ ነው። Resilience ገባህ አይደለም? የማይመቱት ልጅ ሲቆጡት
ድብን አድርጎ ያለቅሳል።
ያለቅሳል። የሚመቱት ልጅ ሲቆጡት የሚያለቅሱት ይመስላል? Thank you guys። ምክንያቱም ዱላ ነው የለመደው፣ ቁጣ አስለቅሰው እንደዛ ማለት ነው። No ለማለትም tough መሆን አለብህ። Tough ን እንዴት ታመጣዋለህ? Strong body strong mind ከሚባል principle መምጣት ትችላለህ። አንዳንዴ mind ህ strong መሆን ሲያቅተው go for the body።
ሰውነትን።
Body strong ሲሆን gives you that resilience። ምክንያቱም body strong ለመሆን still mental power ይፈልጋል። Indirectly መጣህ ማለት ነው። በዚህ አላስኬድ ሲል በዚህ እንደማለት ነው።
በዛኛው
So no ማለትም of course ከ voluntary pain ጋር directly ስለሚገናኝ ነው። ለምሳሌ I think ተናግሬዋለሁ። There's a study, exactly study ምናምን mention ማድረግ አልችልም። በጨረፍታ ነው የሰማሁት፣ ከ reliable ሰው ነው። ግን fast አሁን ሃይማኖት ምናምን አስገድዷቸው ሳይሆን የሚጾሙ ሰዎች፣ አሁን intermittent fasting ይባላል ውጭ ሀገር ላይ፣ የሚጾሙ ሰዎች 60-70% cheat ያለማድረግ chance አላቸው።
ባለመጾማቸው ብቻ?
አረ የሚጾሙ ሰዎች።
ጾም በመጾማቸው።
ጾም የሚጾሙ ሰዎች ትዳራቸው ላይ በ60-70% cheat ያለማድረግ ብልጫ አላቸው ከማይጾሙ ሰዎች አንጻር። ለምን መሰለ? ለምሳሌ አንድ አሜሪካ ውስጥ የሚኖር ሰው study ያለበት ሰው ለምሳሌ ምግብ ፍሪጅ ውስጥ ሞልቶ ወተቱ፣ እንቁላሉ ምናምን የ spiritual ግዴታ የለበትም። አሁን አንዳንዴ ሲከብድ ፈጣሪን ፈርተህ ትቀጥላለህ። እሱ እኮ ለራስህ ነው የምትጾመው፣ እሱ አይደለም። እነሱ ጋር ያም የአእምሮ እንትን የለም፣ የጫና የለም። They do it በቃ just purely ራስን ማስራብ ነው ፈልገህ እያለ ምግቡ ልምምድ ነው።
ተረዳኸኝ? ያ ያለው ልምምድ የሆነች secretary ም flirt ስታረግ እየፈለገ ነው ማለት ይችላል ማለት ነው። Actually ከ voluntary pain ወደ mind control መምጣት ይቻላል ማለት ነው። አንዱ training self control ለማምጣት voluntary pain ነው ማለት ነው። So አብዛኞቹ ሰዎች emotionally በጣም አሁን like እኔም ጋር ሲመጡ እንደ client፣ በጓደኞችም በራሴም even የማየው ይሄ voluntary pain እየቀነሰ በሄደ ቁጥር sensitive እየሆንክ ትሄዳለህ። በቃ ዝም ብለህ ታለቃቅሳለህ። ትንሽ ችግር ህይወትን ያመሰቃቅልብሃል። ተረዳኸኛለህ? የምግቡ አይነት መቀየር ደምን ሊያፈላ ይችላል። አሁን do you think አሁን የተሞላ ህይወት ውስጥ የሚኖር ልጅ ነው ወይስ በጣም ዝቅ ያለ family ውስጥ survival የሚኖር ልጅ ነው አሁን ወጡ ለምን ሽሮ ሆነ ብሎ የሚያለቅሰው? ስለ ምቾት ሲበዛ ምርጫ ይበዛል፣ የሚያናድድ ነገር ይበዛል፣ ደስታን እያጣህ ትሄዳለህ። ተረድተኸኛል?
ደስታን ከነገሮች ጋር ማጣበቅ ትጀምራለህ።
ምንም ጥያቄ የለውም። So ግን ካለህ አሁን እኮ በተለይ ለዚህ ዘመን እኮ ነው ምን ይባለው፣ strong people creates easy time, easy time create weak people, weak people create strong hard time ነው ምናምን ይባላል አይደለም? So አሁን እኛ easy time ላይ ነው ያለነው አይደለም? ሰዎች ትራንስፖርት መጠቀም ይችላሉ፣ ምግብ እንደምንም ትሞክራለህ። አሁን ሁሉንም ባላካትም overall እንደ ወጣቱ ስናይ ብዙ ነገሮች አሪፍ ናቸው። እንደ ድሮ አሁን አብዛኛው ስራችን ቢሮ ነው። እንደ ድሮ እርሻ የለውም፣ ትግል የለውም፣ ሸክም የለውም፣ ድካም የለውም ምናምን። የገጠር ሰው አሁን አንተ ቦርጭ ያለው አይተህ ታውቃለህ? ገበሬ ምናምን። አንተ ግን እኛ ቦርጭ አውጥተን ትግል ነው ጂም ሄደህ ለማጥፋት። እነሱ life ራሱ እንደዛ የሚያደርጋቸው tough ነው body ያቸው፣ ገባ? ችግር ለምዷል ሰውነታቸው። So ያንን የማግኘት luxury የለንም እኛ አሁን፣ ገባ? እኔ አሁን እሺ ምን ላድርግ? ዝም ብዬ ረጅም ርቀት በእግሬ ልሂድ
ያንን ነገር ለማምጣት
ወይስ ምን ውሃ በጀርባዋ ትቅዳ ባለቤቴ? So ግዴታ ደግሞ body ready መሆን አለበት ለ pain፣ ምክንያቱም ያስለመድከውን ነው የሚያቀልህ። አሁን ብዙ ጊዜ ምቾት ውስጥ እየሆንን ስንሄድ፣ የተመቻቸ environment ስንሄድ በቃ አቅም አይኖረውም። ትንሽ ፈተና መውደቅ depression ውስጥ ይከታል። የሆነ ነገር ማለት depression ይከታል። ምሳ ለመብላት depression ውስጥ ይከታል። የሆነ ነገር ውስጥ actually ግን አንተ ያንን ልምድ በገዛ ፍቃድ ቀድመህ ማድረግ ከጀመርክስ?
ቀላል ነው የሚሆነው ከዛ በኋላ ህይወት።
ስለዚህ training ነው ማለት ነው ራስን። So no ለማለት እስኪ try voluntary pain መጀመሪያ። ቀጥታ አሁን እንትናን ነው እንትናን ነው ከማለት በፊት በፍቃድ የሚታመሙ ህመሞችን practice ለማድረግ ሞክር። That's የኔ ስትራቴጂ ነው። Social media እኮ እንዲህ scroll ስታደርግ የዋልክ ቀን እኮ ስራ ያስጠላሃል፣ ለራስ ታውቀዋለህ። ጂም ሄድክ ቀንስ ለምን ይመስላል? ጂም ስትሄድ እንደውም ድካም ነበረ፣ ታግለን የመጣው ግን more ስራ ያምርሃል ስትመለስ፣ ቁርስ በልተህ coffee ስታገኝ በቃ እንደገና energetic ነህ። Scroll ያረክ ቀንስ ስራ ያስጠላል፣ ከቤት መውጣት ያስጠላል፣ ሻወር ለመውሰድ lazy So መልሳቸውን ያገኙ ይመስለኛል።
ትግል ነው የሚሆነው።
የዛሬውን episode ከማጠቃለላችን በፊት አንድ ነገር ላስታውሳችሁ እፈልጋለሁ። እሱም ደግሞ አሁን ባለንበት ዘመን ክህሎት ያለው ሰው ከፍተኛ ተከፋይ ነው። ታዲያ ገቢያችሁን፣ brand ኣችሁንና ቢዝነሳችሁን ማሳደግ የምትፈልጉ ሰዎች ብቻ አሁኑኑ ወደ ኪሌክስ አካዳሚ በመግባት የ social media marketing፣ content creation፣ የ video editing ፕሮግራሞችን መውሰድ የምትችሉ መሆኑን ስንገልጽ በደስታ ነው። ታዲያ ወደዚህ ፕሮግራም ለመቀላቀል እዚሁ ቪዲዮ ከስር description ላይ ገብታችሁ ይህንን link በመንካት ወደ ኪሌክስ አካዳሚ ይወስዳችኋል። ከዛም ፊት ለፊት ላይ የሚመጣላችሁ ሳጥን ላይ Alive ብላችሁ ስትሞሉ የ20% discount ማግኘት የምትችሉ መሆኑን ስንገልጽ በደስታ ነው። አሁኑኑ ወደ ኪሌክስ አካዳሚ በመግባት ገቢያችሁን፣ brand ኣችሁንና ቢዝነሳችሁን አሳድጉ። መልካም ጊዜ።
ወደ relationship ጉዳዮች እንሂድና ሰሞኑን ከተለያዩ ሰዎች ጋር በዚህ ጉዳይ እንዴት እንደሆነ በማላውቀው መልኩ እነዛ ሰዎች mention ሲያደርጉ ሰማሁኝና ሰዎች ያው እንትኑን ታሪኩን ትቸው ግን ዋና idea ዋን ልንገር። ሰዎች relationship ውስጥ ለምሳሌ dating ላይ የሆነ ጊዜ date ያደርጋሉ። ከዛ በአንዴ ጥፍት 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 Ghosting የሚያደርጉበት ምክንያት ምንድን ነው?
Ghost. እንኳን ጠየቀኝ በእውነት፣ ምክንያቱም ስለ ghosting አንድ ቪዲዮ ሰርቼ ቲክቶክ ላይ ከዩቲዩብ ላይ ተቆርጣ post ተደርጋ በጣም ብዙ ሰዎች እየተጨቃጨቁባት ነው። Ghost ስለማድረግ ማለት ነው።
አይገርምም? አላየሁትኝም፣ ግን በቃ
ምን ይላል መሰለ ሀሳቡ? መጀመሪያ ስጀምር disclaimer አስቀምጫለሁ። ይሄ ጉዳይ ከሆነ ብቻ ነው ይሄ የሚሰራው ብያለሁ። ግን ወደኋላ እንመለስና ቪዲዮዋ ምንድን ነው የምትለው? Ghost የሚያደርጉ ሰዎች ghost ከሚደረገው ሰው በላይ፣ ghost ማለት ድንገት መተው ማለት ነው። All of a sudden ከሚተወው በላይ ስለሚተወው ሰው ነው የሚናገረው። Emotionally mature አለመሆኑን፣ ተነጋግሮ ሀሳቡን መግለጽ አለመቻሉን፣ ተረተኛ ላለም heartless መሆኑን የሚናገረው ስል ሰዎች comment ላይ you don't know፣ አንዳንድ ሰዎች መክረው አይሰማም፣ አንዳንድ ሰው ነግረው አይሰማም ምናምን። That's not ghosting። ከነገርከው እኮ በቃ አንተ ተጠያቂ አይደለም። Ghosting የሚባለው አንዳንድ ሰዎች ምን እንዳረኩት አላቅም ዘጋኝ ስትል ሰምተህ አታውቅም ወይ? ምን እንዳረኳት አላቅም፣ በሰላም ነው ራት የበላ ነው፣ ወደ ቤቷ ሸኝቻታለሁ፣ ከዛ በኋላ ግን ልታገኘኝ ፈቃደኛ አይደለችም፣ እንደዚህ ልታረግ ፈቃደኛ ምን ይሄ ልክ አይደለም። ለምን ካልከኝ ያ ሰው ለምን ብሎ ስቃይ ውስጥ ይገባል? አብረህ አሳለፍከው አይደል? በቃ እናደውም እኮ ሊሆን ይችላል። በቃ ከዚህ በኋላ መቀጠል አንችልም፣ ይሄ ይሄ ነገር ስለሆነ ሰውየው actually ያን የመረዳትና ያለመረዳት ጉዳይ ያንተ ችግር አይደለም። ገባ? Ghost አረከው አይባልም። ምክንያቱም ከተናገርክ እኔ ተነጋግራችሁ ተማክራችሁ ተወያዩ አላልኩም እኮ። Point ኡ ምንድን ነው? Ghosting ላይ በቃ በዚህ በዚህ ምክንያት መቀጠል አንችልም። Text ም ይሁን ስልክም ይሁን ይደረጋል። በተለይ አብረህ date ያረከው፣ ረጅም ጊዜ ያሳለፍከው፣ ብዙ ፕላን ያሰብከውን ሰው ስለ አንተ ይናገራል። አውጥተህ ዝም ብለህ እንዴ ብታሽቀነጥረው? ሰው ስትፈልገው ብቻ ነው እንዴ? ሳትፈልገውም እኮ responsibility መወጣት አለበት አይደል? ሰው በጣም ስለወደድከው በወደድከው ሰዓት ብቻ አይደለም ጥሩ የሚኮነው። እንደዚህ አይነት character ጥሩ አይደለም። ያ ሰው አብሮህም ባይሆን እንደ ሰው ልጅ ደግሞ እንደ ማንኛውም አሁን ያ relationship ከተነጠለ እንደ ሰው ታስባለህ። እንደ ሰው ደግሞ ያ ሰውዬ መልሱን ባለማወቅ ውስጥ፣ ሰው ምክንያት ካላገኘ እኮ ያብዳል። መልሱን ባለማወቅ ውስጥ ለምን ያብዳል? በቃ cheat አድርጎብሽ ከሆነ you did this፣ ይሄን አውቄያለሁ፣ ስለዚህ I'm sorry፣ ከዚህ በኋላ መቀጠል አልችልም፣ አለቀ። ያ ቃል ቢያንስ ከዛ ሰው ያ ሰው የመቀበል ያለመቀበል የእሱ ችግር ነው። ተረዳኝ? ተቀባዩ ሰውዬ። አንተ ግን ከ chest ላይ አውርደሃል፣ ጥፋት ተናግረሃል። ይሄን ነገር መቀበል አልችልም። ግን all of a sudden አይደለም relationship እኮ አብርሃም፣ እኔ እናንተ እንተዋወቃለና በቃ all of ብትደውልኝ አላነሳም። በቃ ዝግት ምናምን በየትኛውም ስልክ ብደውል ጆሮ ላይ ልክ ስልክ ስታነሳ ጆሮ ምንድን ነው የምታስበው? እንደ at least confidence ይነፋ አይደለም እንዴ? ምክንያቱን ለመናገር እኔ ማለት ይዝጋኝ አናግረኝ፣ ግን at least okay በቃ ለምን ያን ሰው ግድ ካላበደ አይነት አስተሳሰብ ውስጥ ትገባለህ።
ምን እንደሆነ
ያውም ደግሞ relationship ደግሞ ሲሆን አስበው።
ይብሳል፣ ስሜት አለው።
ስለዚህ ghost ማድረግ of course immaturity ህን ነው የሚያሳየው፣ selfish መሆንህን ነው የሚያሳየው። ራስ ወዳድ ነህ ማለት ነው። ለአንተ መተው አቅሙ ካለህ ያ ሰውዬ አፈር ድሜ ቢግጥ ችግር የለብህም ማለት ነው። ያ character ደግሞ ሌሎችም ስራ ባልደረባም ላይ አብሮ የለፋህን ሰውዬ ነገ ድንገት ቢያጠፋ ባናት ተተከል ብለህ ነው የምትሄደው ማለት ነው። ይናገራል። አሁን ካልተመቸ አልተመቸ ምናምን sorry fact ኡ ማለት ይህን መስማት የማይመቸው ሰው አለ። ግን በቃ ghost የማይባለው ግን ምክንያቱም ካወቁት ghost አይባልም። By the way ገባ? አንተ ምን እንደበደልከኝ ካወቅ ግድ ከኔ አፍ መስማት አይጠበቅም። ካወቅከው አወቅከው ነው። Ghost አላረኩም ምክንያት ያ ነው።
ነግረኸዋል።
በቃ ያውቃል። ምክንያቱም አንዳንዴ ሰውን በድለው ምናምን ghost አረገኝ ብለው የሚያስቡ ሰዎች አሉ። ኧረ አይሆንም። እሱ ghost እኮ አይደለም ያደረገ፣ ተወህ ነው የሚባለው። ገባ? አንተ እዛ መንገድ ላይ cheat ስታረግባት አይታህ ዘጋችን። Ghost አረገች ልትል ነው እንዴ? አይደለም።
ማሳወቅ የለባትም።
አየች እኮ፣ ተያየ። ማብራሪያ መጠየቅ ይሆናል። ከዛ በላይ ማብራሪያ ማስጠት ግዴታ አለብህ ብዬ አላስብም።
አሁን እንዳየችህ አላወቅም፣ አልተያየህም። እንደዛ ሲሆን
መንገር አለበት ብዬ ነው ማምነው። ገባ አይደለ? ህሊናው እኮ ያውቀዋል ያ ሰውዬ፣ ግን ማረጋገጫ ፈልጎ ነው። ግን እስኪ አጭር Especially ረጅም relationship ከሆነ አዎ በቃ ማለት ምንድን ነው ከአንተ የሚጎለው እስኪ ንገረኝ።
መነገር አለበት።
እኔ አብረውን እኮ አላልኩ። በቃ እንደዚህ እንደዚህ አይነት ነገር አይቻለሁ፣ አም ሶሪ አይ ካንት ኮንቲኒው ይሄን ነገር ማለት ከአንተ ምንድን ነው የሚያጎለው ንገረኝ። ምንም እኮ አያጎልም።
ምንም exactly።
እኔ ተገኝተህ አገኘው፣ አዋራው፣ ይቅርታ አድርግለት፣ እሱ ያንተ ጉዳይ ነው ወይ ያንቺ ጉዳይ ነው። ምክንያት ግን መናገር ጥሩ ነው። ምክንያቱም ሰዎች ምክንያት በማጣት ሊያብዱ ሁሉ ይችላሉ። ብዙ ሰዎች breakup ኣቸው የማይድነው የሰርግ ቀን ጥፍት ብሎ ይቀራል። ምን አረኩት፣ ምን አርጌ ነው አስበዋል። እቺ ልጅ ስለ ራሷ እንዳውት ታረጋለች፣ ስለ ራሷ ያላት አመለካከት ይወርዳል፣ mentally ትሰበራለች ምናምን ብዙ ነገር። ለምን ይህ ሁሉ damage ታደርጋለህ? በአንድ ወቅት ለወደድካት ሴት፣ በአንድ ወቅት እኔ ምናምን እያልክ ብዙ ነገር ለሆንከው አረ at least በቃ ይሄ ነገር የሚሆን ነገር አይደለም፣ አሰብኩበት፣ አይሆንም። እንዴት ነው የምትቀበለው? እሱ የእሷ ችግር ነው።
What if ይሄ ghost አደረገ የተባለው ሰውዬ ያንን መልእክት ማስተላለፍ የማይችልበት ሁኔታ ላይ ቢሆንስ? Maybe ቢታሰር ወይንም ምንም አይነት መልእክት ማስተላለፍ የማይችልበት ሁኔታዎች ቢፈጠርስ?
ከአቅም በላይ በሆነ ነገር አትጠየቅም እኮ። ከአቅም በላይ እኮ በሆነ ነገር እኮ አትጠየቅም።
ያኛውስ እንዴት ነው መዘጋጀት ያለበት? Ghost ተደረግኩኝ የሚለው አካል?
Victim ባትሆን ጥሩ ነው። By the way ለ ghosting መድኃኒቱ መዝጊያውን አንተ መስጠት ነው። እሱ ነው ቪዲዮም ላይ ተናገርኩት። ለ ghost ስትደረግ ለምን አረክኝ ብሎ የምጠይቅ ልክ ነው ብዬ አላምንም። አንድ ሰው ghost ሲያደርግ ሲጀመር እንድትታመም ሲፈልግ ነው ghost የሚያደርግ። ስለዚህ ለምንድን ነው የተውከኝ እያልክ ከመጠየቅ ማለት ነው አልፈለገኝም ብለህ ለራስህ ተናግረህ መዝገብ ቤቱን ዘግተህ ወደ ፋይል ክፍል ማስገባት የተሻለ መፍትሄ ነው።
ህይወትን ትቀጥላለህ።
እንደምንለው ቀላል አይደለም። ምክንያቱም የሰው ልጅ አብዛኛው ህይወቱ based on reason ነው። So ምክንያት ሲያጣ ይታመማል። ምክንያት ሲያጣ ለምን የምትል ጥያቄ በጣም ከባድ ጥያቄ ነች። በቃ ለምን ከለምን መውጣት ስለሚያቅት ነው። ሰው ሲሞትበት ሰው ለምን ይላል። ለምን መልስ የለውም። ሁሉም ለምን መልስ አለው አይደል? ፈጣሪ ለምሳሌ ህጻናት ምናምን በጣም ይደፈራሉ ምናምን፣ ለምንድን ነው እነዚህ ምን አረጉ ትላለህ። መልስ ታገኛለህ?
የለውም።
አንዳንድ ለምን ያሳብደዋል። ስለዚህ rather ለእግዚአብሔር ትተህ በቃ እኔ ወድጄዋለሁ፣ Exactly፣ እኔ ወድጄዋለሁ፣ እኔ ታምኜለታለሁ፣ or እኔ ወድጃታለሁ፣ ታምኜላታለሁ፣ ባለኝ አቅም አብሬያት ነበርኩኝ፣ ድንገት ሄደች፣ ምን ማድረግ እችላለሁ?
እሱ ፍርዱን ይስጥ።
አይደለም እንግዲህ እግዚአብሔር ብለህ ዋጥ ለማድረግ መሞከር of course እንጂ እንዴት እያልክ እያብሰለሰልክ የምትኖር ከሆነ አሁንም አትኖርም፣ ነገም አትኖርም።
ትቀጥላለህ።
ያ ሰው ምናልባት ረስተዋል፣ ኑሮውን እየኖረ ነው። So እንደተዘጋ ፋይል መዝጋቱ የተሻለ ነው። ያው አንዳንድ እውነቶች by the way እንደምናወራቸው ቀላል አይደሉም፣ ግን
On the moment ሲሆን
ቀላል ስላልሆኑ ደግሞ ሌላ መድኃኒት የላቸውም። መርፌ ስለማትወድ እንግዲህ
አልድንም አትልም። So ሌላው እንድናነሳ የምፈልገው ደግሞ about friendship፣ ከጓደኝነት ጋር በተገናኘ በተቃራኒ ጾታ፣ በተመሳሳይ ጾታ ጓደኝነት ህግ አለው?
አዎ።
እስኪ እናንሳቸውና ይሄ healthy የሆነ friendship እና healthy ያልሆነ friendship እንዴት ነው፣ በምን አይነት ህግ ነው የሚዳኘው?
እኔ ፈጣሪ ከባረከኝ ነገር አንዱ ጓደኞች ነው ብዬ ማምነው። በጣም በቃ ጥሩ ጓደኞች አሉኝ፣ የወንድ ጓደኞች በጣም። ህግ አለው of course። እዛ ጓደኝነት ውስጥ ለመቀጠል መከተል ያለብህ ህግ አለ። ዝም ብለህ እንትን ምትል አይጠጉም። እኔ ማልጠጋቸው እነዚህ አይነት መተዳደሪያ ደንብ የሌለው ነገር የለም። ፍቅር ራሱ፣ relationship ራሱ አለው። By the way ፍቅር ነው ነፃ፣ relationship ህግ አለው አይደለ?
ግንኙነቱ።
አዎ፣ መተዳደሪያ ደንብ አለው። ዝም ብለህ ከሆነ ሰው ጋር በሆነ መንገድ መሆን አትችልም። ማክበር ያለብህ ነገር አለ። መውደድ ግን መብት ነው። ያገኘውን ሰው፣ የሆነች screen ላይ ያያትንም ሴት ማፍቀር መብት ነው። ምንም አታረግም፣ አትከስም። ወደደኝ ብለህ።
ነፃ ነው።
Relationship ውስጥ እንግባ ስትል ግን ልትከሰስ ሁሉ ትችላለህ። አይደለ? መስመር ካለፍክ። ስለዚህ ጓደኝነት በደንብ ህግ አለው፣ በደንብ ነው ያለው። በተለይ የወንድ ጓደኛ አስተውለህ ከሆነ በጣም ጠንካራ ነው። ይሄ እንግዲህ ሴቶች ቢደብራቸውም I don't care። ወንዶች ጓደኝነት አሁን እስኪ ሁላችሁም ማለት ነው ይህን ለመፈተን አባትህ ነው የ40 ዓመት ጓደኛ ያለው እናትህ?
አባት አይደል?
Most of the time my mom like በባልትና በምናምን በምናምን በየአካባቢ እንደ society አዳዲስ ጓደኞች ታፈራለች። ተረዳኝ። የ high school ነበር፣ high school ላይ ሲለያዩ ከዛ ደግሞ ስራ ቦታ።
መላመድ ላይም ጥሩ ናቸው ሴቶች፣ ቶሎ ነው ከ environment ኡ ጋር።
እኔ አሁን ዝቅተኛው ያለኝ ጓደኛ 13 ዓመት ነው። ዝቅተኛው ከፍ ሲል almost 10 ምናምን ዓመት፣ ተረዳኝ። So የ20 ምናምን ዓመት ጓደኛም አለኝ ወደ ላይ ስትወርድ ከፍ ሲል። So ምን ልልህ ነው፣ strong ነው የወንድ ልጅ ጓደኝነት። በቃ በጣም በጣም በቃ the most happy የሚያደርግህም ቦታ እኔ እንጃ ስኬት ምናምን አይደለም፣ ጓደኝነት ነው። የምሬ ነው። በጣም ነፃ ሆነ ደስተኛ የምትሆነው የት ነው አሁን አንተ? ከጓደኞች ጋር ነው። የምሬ ነው። Judgment የለ፣ ቀልድ ጨዋታ አለ። You just be happy በዛ አይነት situation ውስጥ በቃ like ምንም አይነት እንትን የለም። So በጣም strong ነው ለወንድ ልጅ። Rule አለ ወይ? ያው መተዳደሪያ ደንብ አለው። መከባበር አለብህ። በጣም ጥሩ relationship እንዲኖር effort ይፈልጋል። Positive መሆን አለብህ። ከምንም በላይ ግን the same አይነት አጀንዳ ሊኖር ይገባል። ከዛ ወይ አንድ ሰው የአምስት ጓደኞቹ ድብልቅ ውጤት ነው ሲባል ከዛ ተነስቶ እኮ ነው። Same አይነት mindset ከሌለ ጓደኛ የመሆን chance ጠባብ ነው። በነገራችን ላይ ገባህ አይደለም? አንዳንድ ሰው የፈለገ ብትፈልግ ጓደኛው አትሆንም።
አዎ አዎ
Match አታረግም በ mindset። ስለዚህ ትሰለችዋለህ ወይ ይሰለችሃል። ተመሳሳይ mindset ስትሆን ግን ጓደኛ ትሆናለህ። ሁለተኛው ለ healthy relationship ወይም ለ healthy ጓደኛ ትልቁ ሚስጥር comfortable መሆን አለብህ ያለ judgment።
ገባ? እኔ ለጓደኞቼ comfort space ኣቸው ናቸው። የፈለገ አይነት dark truth ሊነግሩኝ ይችላሉ። Like እስከምችለው አብሬ solve ለማድረግ እሞክራለሁ። I'm not judging them። በቃ I'm not judging them። እኔ ጓደኛዬ ጋር አሁን ለምሳሌ እኔ relationship ላይ ሰዎች አማክራለሁ። እኔን የሚያማክሩኝ ጓደኞቼ ናቸው። ምክንያቱም ሰው ለራሱ ሊያውቅ አይችልም። Emotional brain ህን ነው የምጠቀመው። እኔ relationship ስሆን ስሜታዊ ይሆናለሁ አይደለ? ስሜታዊ ሲሆን ደግሞ በትክክል logically ማሰብ አልችልም አይደል? So logically ማላስብ ከሆነ ደግሞ ብዙ ተሰራለሁ። ስለዚህ የሚያማክረኝ ጓደኛዬ ነው። The most open የሆነውን story ን የሚያውቀው እሱ ነው። ገባህ አይደለ? ስለዚህ ያለ judgment ነው የሚሰማኝ። ኪሩቤል trainer ነህ እኮ፣ ብዙ ሰዎች እንትን ትላለህ እኮ፣ አንተ እንዴት በዚች ነገር ትችክ አይለኝ። Listens to me። በዛውም ልክ ደግሞ የውሸት ሳይሆን purely energy ውን ታየዋለህ። ሲከፋኝ ይከፋዋል፣ ደስ ሲለኝ ደስ ይለዋል። Genuinely በህይወት push እንድታደረግ ምክንያት ይሆነዋል። የምትደገፍባቸው አይነት ሰዎች ይሆናል። Positive relationship ላይ ገባ። ለምሳሌ አብርሽ የሆነ ጉዳይ ቢኖርብህ አሁን በቁም ነገር ደውለህ ይሄን አድርግልኝ እባክህ እንደው ትተባበረኝ ይሆን ነው የምትለው ወይስ ደውለህ በቃ እዚህ ቦታ ሄድልኝ አንተ፣ እዛኛው ጋር ደውለህ አንተ ይሄኛውን አድርግልኝ፣ በቃ ምንም በቃ excuse የለም። ጓደኛ ሲሆን እንደዛ ነው። በቃ ያዛሃል፣ ትታዘዛለህ። በቃ deep down you know ያንተን ጀርባ እንደሚያይልህ፣ protect እንደሚያደርግ you know that። እና ያ ደግሞ የሚሆነው አንተ comfortable space ስትሆን ለእነሱ። በፍጹም በፍጹም ጓደኛህን ወጥተህ የምታማ ከሆነ የ friendship አንዱ ህግ የሚፈርሰው እዛ ጋር ነው። በየትኛውም መልኩ አንተ ቁጭ ብለህ ጓደኛ መታማት የለበትም። እንደ principle።
Protect ማድረግ መቻልም አለብህ።
እኔ ግን ስለ ጓደኛዬ ኧረ ግደለኝ፣ እኔ ነኝ ማማው፣ እኔ ስልጣን አለኝ ለራሱ ማለት ነው። አንተ ጀዝባ፣ አንተ ምናምን ትሰዳደባለህ እኮ። ሰው ፊት ግን አልታማም። እኔ አሁን 100% እኔ አልታማም ሰው ፊት። በቃ ብዙ አይመቻቸውም። መጥፎ ሰው ሊሆን ይችላሉ እኮ፣ ግን በቃ protect ያደርጉኛል፣ cover ያደርጉኛል፣ comfort zone ናቸው። ከዛ ውጭ ግን በወንድ ህግ too much ጥያቄ አንጠይቅም። Long term relationship የሚኖረን ለዛ ነው። እኔ ጓደኛዬ ለእኔ open up ሊያደርግ በፈለገ መልኩ ብቻ ነው የምሰማው። እኔ አልጎረጉርም የእሱን story።
ጥግ ድረስ አትሄድም።
I don't wanna know። እሱ እንዲያውቅ ካልፈለገ እኔ I don't wanna know። ገባህ አይደለ?
ደግሞ ምን ያደርግልሃል ስታስበው?
ደሞዝ እንደማንጠያየቅ ታውቃለህ። አቅም፣ ገንዘብ ምናምን ከፈለገ ይነግራል። አቧቢ ዛሬ ይሄን ያህል ብር make አድርጌያለሁ፣ እራት ልጋብዝህ ሊል ይችላል። ግን ስንት ብር ነው የምታገኘው? እንደ አትጠይቀውም። በቃ እሱ ስለ relationship ኡ detail አንጠያየቅም። ለምን መሰለ? እሱ ለእኔ open up comfort zone ኡ ነኛ። እሱ ለእኔ open up ባራይ ነው፣ ከጀርባ አላጠናም። እንዴት ናቸው ና እንዲህ በቃ የ loyalty ችግር ካለብህ አይዘልቅም። በቃ የሆነ ቪዲዮ እንደውም አላየህም? እንትና ልታገባ ነው ብሎ ሲነግራት ባልየው አይተዋል? እሱ ቪዲዮ ጓደኛው ማለት ነው። እሑድ ዕለት ጓደኛ ያገባል እና ይላታል።
ካላየሁት።
አረ እስኪ tell me everything በእናትህ ምናምን ትለዋለች ማለት ነው። ይሄን ነው የማውቀው፣ እሑድ ያገባል።
ሌላውን ነገር
ከዛ በቅርቡ ያገባ ጓደኛ ላይ ሄዳ በቃ mostly ቀኑን ነው የማውቀው። ከዛ እንዴት ነው፣ የተዘጋጀ ነው? አዎ እግዚአብሔር ይመስገን አሪፍ ነው። የምትፈልገኝ ነገር አለ? አይ የለም፣ እነግርሃለሁ። እሺ።
በቃ።
ከዚህ በላይ detail አንገባም ውስጥ። እሷ ምን አለች፣ ሚስት ምን አለች፣ እንዴት አሰባችሁ፣ በዚህ uncomfortable የሆነ ትንሽ I think እንግዲህ እንዳይቀየሙ ግን ሴቶች ላይ ያለ ችግር ይሄ ነው። Deep መግባት ይፈልጋሉ።
ነገሩን ሁሉ ማወቅ ይፈልጋሉ።
ሰው ደግሞ comfort አሳጥቷል። እኔ ነኝ
ማወቅ ብቻ ሳይሆን እንዲታወቅላቸው ይፈልጋሉ ይመስለኛል።
Yeah፣ እንደዛ የለም ወንዶች። True relationship የምትፈልግ ከሆነ የሰውየውን መብት ተጠቀም። አንተ አይደለህም። ሰውየው ለአንተ open ሊያደርግ በፈለገው ልክ ነው መሆን ያለብህ። ሲገለጥልህ መስማት፣ ሳይገለጥልህ እና expectation ም በጣም low ነው። ጓደኞች expectation ታረጋለህ። ግን ለምሳሌ በሚገርም ሁኔታ የሆነ ቀን ጓደኛ የመጣ ማለት ነው፣ ቤት ቁጭ ብዬ አንኳኳ፣ ከፈትኩኝ፣ አልደወለም፣ ከፈትኩኝ፣ ገባ ማለት ነው። ሶፋ ላይ ቁጭ ቲቪ እያየሁ ነው። ቁጭ አለ ማለት ነው። ከዛ የሆነ ስራ እየሰራ ነው ስልኩ ላይ፣ ሰርቶ ሰርቶ ምናምን በቃ ይመችሽ ብሎኝ ቻው ብሎኝ ሄደ ማለት ነው። አንድ ሰዓት ምናምን ቆይቶ ለምን መጣ፣ እንዴት መጣ፣ በቃ የለም፣ በቃ free time አገኘ፣ hi ብሎኝ ሄደ። በሱ በቃ ግድ ተመስጠ ማውራት አይንህን አይጠበቅብህም። So እና ብቻ I love friends በጣም በጣም። በቃ ከምንም በላይ ደግሞ ስኬትህ በጣም ነው የሚያስደስታቸው። ኢየሱስ የሆነ ነገር achieve አረኩ ስትል አንዳንዴ እንደውም እደነግጣለሁ። እንዴ የእኔ ስኬት የዚህን ያህል ያስደስታል እንዴ ለእነሱ? አንተ ራሱ እንደዛ አትደሰትም። የምሬ ነው። አንድ ጓደኛዬ በቃ በሆነ ነገር የሆነ ነገር አሳካንና በቃ የእሱ ደስታ እኔ ግራ ገባኝ። እኔ ራሱ በዛ ነገር እንደዛ ደስ አላለኝም። እኔ ባለቤቱ ሆኜ That is real friendship። በቃ አባባሌ ገብቶሃል? ሲከፋህ የሚመጣ አይደለም፣ ስትደሰት መደሰት የሚችል መሆን አለበት። በጣም የምትደገፍበት አሉ ሴቶችም ጋር by the way እንደዚህ አይነት relationship፣ ግን በወንድ ግን ይበልጣቸዋል።
ወንድ ላይ እንትን ይላል።
በዚህ በጓደኝነት እንኳን ተው ተው፣ ወንድ ልጅ for life። ያን ደግሞ እንትን ምንድን ነው የሚባለው፣ limit ኣችንን ማወቃችን ረጅም ርቀት እንድንሄድ ያደርገናል። ስለ ሚስትህ እኔ አላጠናም። ጓደኛዬ ከሆንክ አንተ ነው የምትነግረኝ።
Even ራሱ ተመሳሳይ የሆኑ ሴቶችን date አይደረግም።
ኦ ኦ ኦ፣ እዛ ጋማ ማትሄደው እሱ ቀይ ካርድ ማለት ከጓደኛ ጀማ ውስጥ ማለት ነው። አንተ date ያረከውን ሰው date የሚያረግ ሰው ለእኔ ጓደኛህን አንተ date ያረካትን ሴት date የሚያረግ ሰውማ አረ በወንድግ እንዲህ፣ አረ በስመ አብ፣ እንዴ እኔ ጓደኞቼ እንዲህ ነገርኩ እኮ፣ እኔ ስለ ፍቅረኛው እራሱ ካልነገረኝ አልጠይቅም። ተረዳኸኝ? Detail ም አላጠናም። ለምሳሌ አንተ ጓደኛዬ ነው ልበልህ። አንተ የአንተ ጓደኛ የፍቅረኛ ሚስት ቢያውቃት I don't wanna ask እዛ ጋር information። No, እኔ አልወድም። ጓደኞችም the same ናቸው። ተረድተኛለህ? በቃ የማይገባህ ነገር ውስጥ አይገባም። በቃ ያን ሰው የምታምነው ከሆነ እሱ ነው የሚነግርህ። አንተ ገብተህ ከኋላ ምናምን፣ አሁን ትንሽ ሴቶች ላይ ያለ ችግር እቺ ነች። በቃ ባሏ ማን ነው? እንትና እኮ እንዲህ እያለ ነው ስለሱ እንትን ነው አሉ፣ እንዲህ ቤት አለው፣ እንትናን አግብቶ ነበር፣ እንትናን ፈቶ ነው። Why? Trust your friend። በቃ እሷ ነገረችሻል፣ ከእሷ ስሚ። ለምንድን ነው የምትፈተፍ ከጀርባ የምትሄዱት? ያ ነው በብዛት በቃ አንቺ ምናምን ነገር ያመጣ ጭቅጭቅ። በወንድ እንደዛ የለም። በቃ ፍቅረኛዬን አስተዋውቀዋለሁ። Nice። በቃ አንተ ስትወዳት ይወድልሃል፣ ስታቋርጥ አይጠላም፣ ግን ዞር ይላል። አንተ ነህ ያስተዋወቅከው እንዴ? እኔ ያስተዋውቄው ከኔ ኋላ ቢደዋወሉ ምናምን ይደብረኛል። በቃ እዛ ጋ ይቆማል። ሰላም ሊል ይችላል፣ እንደማንኛውም ሰላም ነው ብሎ ሊያልፍ ይችላል። ግን አሁን እኔ ጋ አሁን የፍቅረኛ የጓደኛ ሚስት ደውላ እኔ ጋ ስለ ጓደኛዬ ክፉ ብታወራ
ቻው።
አይ አይደለ፣ ምን እንደሆነ ነው፣ አይ ቆይ እስኪ ራሱ ጋር ልደውልለት ነው የምለው። ተረዳኝ? አዎ እሱ እኮ ሰው በጣም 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 extremely protective መሆን አለብህ ለጓደኛ so that be happy። እንግዲህ ይሄ የኔ experience ነው። እና እኔ እግዚአብሔር ይመስገን በብዙ መልኩ protect የሚያደርጉ የሚጠብቁኝ ጓደኞች ነው ያሉኝ። እኔም እንደዛ ነኝ ብዬ አምናለሁ ለእነሱ።
So እንደ entrepreneur ደግሞ ብዙዎቻችንን በማጥቃት ደረጃ ያለው overthinking ነው። ነገሮችን ከመጠን በላይ ማሰብ፣ ማመንዠክ። ምን አይነት ሰው ነህ?
Overthinker ነኝ፣ ግን I don't show overthinker መሆኔን ግን ለሰዎች አላሳይም። ለምን መሰለህ አላሳየው? የኔን energy project ካረኩብህ ተስፋ ትቆርጣለህ። ለምሳሌ አሁን አንድ ፓይለት ለምሳሌ turbulence ሲመጣ በቃ ተበላን መከስከሱ ነው ካለስ፣ ፈርቷል እኮ። ግን መከስከሱ ነው ካለ ግን Chaos ትፈጥራለህ ከኋላ ላለው ሰው።
የባሰ ነው።
ስለዚህ በተቻለኝ መጠን overthink ማድረግባቸው ቦታዎች እንዲፈቱ ሞክራለሁ። ለሰዎችም በመንገር መልኩ ነግራለሁ እንጂ ያን energy ለሰዎች ላለማስተላለፍ ሞክር እንጂ overthinker ነኝ። By the way, to an extent every የራሱን ስራ የሚሰራ ሰው overthinker ነው። በተወሰነ መልኩ overthinker መሆን አለብህ እኮ። Overthinker ግን እንትን ምንድነው ሽባ በሚያደርግህ ልክ አይደለም። አሁን overthinker ሽባ ላይ እንዳትጀምር ያደርግሃል። በሱ ልክ ሳይሆን እንዲህ ቢሆንስ፣ እንዲህ ቢሆንስ ብሎ ቀድሞ ማሰብ ማለት ነው። Like ለነዛ solution ለመፈለግ። ግን ብዙ ጊዜ ህይወት እንደዛ አይደለም። ሁሉም ነገር figure out አታረገውም፣ ሁሉም ነገር አታውቀውም አይደለም። እውነት ለመናገር አሁን በተስፋ ነው እንጂ የምትሰራው፣ ይሄ ፖድካስት ስለመቀጠሉ የምታውቀው ነገር አለ ነገር?
ምንም።
የለም። Completely ኢትዮጵያ ውስጥ ኢንተርኔት ቢዘጋስ?
ታጨበጭባለህ።
Exactly. So my point ምንድን ነው? ሁሉን ላስበው ካልክማ ማበድህ ነው። ስለዚህ ልክ ፈረሱ እንዳለው የእግር ይታያል። አዎ በቃ እሱን እርገጥ።
በቃ።
So እኔ overthink ቢኖርም overthinker ጥቅሙ፣ overthink ኳ ጥቅሟ ምንድን ነው? ነገን አስበህ ቀድመህ እንድትዘጋጅ ያደርግሃል። Okay እንዲህ ቢመጣ backup፣ እንዲህ ቢሆን እንዲህ ያደርጋለሁ። ገባህ አይደለም? ስራ ቢቆም ለሰራተኞች ቢያንስ 6 ወር መክፈል የምችለው ደሞዝ ቢኖረኝ ልትል ትችላለህ። ለምሳሌ አይደል? የሆነ ነገር ቢቀዘቅዝ፣ የሆነ ነገር ቢል ምናምን እንዲህ ብለህ overthink ሳይሆን እንዲህ ልበለው ብቻ ቀድመህ critical thinker ሆነህ ቀድመህ
Preparation ሊሆን ይችላል።
Exactly, critical thinker ከመሆን ነው የሚመጣው ይሄ። Like okay, so እቺ ጤፍ እንዲህ ከሆነ እየሄደች ያለችው የዛሬ ሳምንት አልቃለች፣ ስለዚህ what's next እንደሚለው እናቶች critical thinker አሉ አይደል? አካሄዱን አይተው እንደዛ ልትሆን ትችላለህ። ግን ሽባ የሚያደርግ overthink ካለብህ እኔ እንደውም ተቀጣሪ ብትሆን ጥሩ ነው ባይ ነኝ።
ነፃነት እኮ ነው by the way መቀጠር።
በስመ አብ፣ እንዴ። አንዳንዴ next ምንም አሁን ብዙ ሰው የሆነ ነገር ስታረግ ብዙ ነገር ተመቻችቶልህ ይመስለዋል። አይደለም። Next የቤት ኪራይ የምትከፍል ላይኖርህ ይችላል። ደሞዝ ምናምን ከፋፍለህ፣ ቤት ኪራይ ከፋፍለህ ምናምን situation ላይ ያለብን ነገር አወጥተህ ብለህ ትደገፍ ትችላለህ። አንተ ያን ጭንቀት መሻገር ትችላለህ ወይ ነው ጥያቄው። Next የተሻለ እንደሚመጣ እዛ ጋር negative energy release የምታደርግ ከሆነ ሁሉን ነገር ታመሰቃቅለዋለህ። Tough ሆነ መቀጠል አለ። So overthinker መሆን not that bad manage ከተደረገ። ምክንያቱም overthinker ኦች እኮ smart ናቸው actually፣ ይደርሱበታል solution ኑ ላይ at the end of the day። ምን ይባላል? ለ overthinker ውሸት አትንገረው ይባላል እኮ።
ያሰፋዋል።
ተመራምሮ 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 ይደርስባታል።
ይደርስበታል።
እያንዳንዱን data ነው የሚያየው። So ጠቃሚም ነው ጎጂም ነው፣ ያው እንዳቀባበልህ ነው። በጣም ካካበድከው ያመሰቃቅልሃል። ለጥንቃቄ የምትጠቀመው ከሆነ ደግሞ of course ከማንም ቀድመህ እንድትገኝ ያደርጋል።
So ከዚሁ ከ entrepreneurship ጋር በተገናኘ አንድ ስራ ፈጣሪ ወይንም entrepreneur እና አንድ ደግሞ ገንዘቡ እንዴት መጠቀም እንዳለበት የማያውቅ ሰው ወይንም በድህነት ውስጥ ሁሌ በቃ ተመልሶ እዛችው routine ላይ የሚመለስ ሰው፣ ሁለቱም ጋር ያለ የገንዘብ እጥረት አለ። እነዚህ ሰዎች ገንዘብን ቶሎ አሁን አንዳንድ ጊዜ የራሴን ስራ ነው የምሰራው ምናምን ስትል በቃ ገንዘብ አለው የሆነ ነገርማ እንትን ብሏል። ግን ከዚህኛው ሰውዬ የባሰ አይነት የገንዘብ ማጣት ውስጥ ሊሆን ይችላል። So እንደ ስራ ፈጣሪ እንደዚህ አይነት ነገሮች ሲያጋጥሙ፣ ለምሳሌ አንዳንዴ በቃ ሁሉ ነገር ከፋፍለህ ምናምን እንዳልከው ታጨበጭባለህ።
ትላለህ።
እንዴት ነው የምታልፈው?
አሁን እንዳልነው ነው እኮ፣ ይከፍልሃል እኮ።
Yeah፣ ስለ እንትኑ እንድናወራ ነው፣ ስለ mindset ኡ።
Yeah፣ እንትን ነው like አሁን እኮ መጀመሪያ ራሱ እኮ hope positive የሚያስብ ተስፋ የሌለው ሰው ከሆንክ እኮ ስራም አትጀምርም። አብዛኛው ነገር እኮ ተስፋ ላይ ነው depend የሚያደርገው እኮ አይደል እንዴ?
Yeah.
ትሰራለህ፣ እግዚአብሔር ሌላውን ይፈጽማል ነው አይደል? ተስፋ ላይ እንትን የማይል እኮ ከገንዘብ ፍቅር ይዘዋል። ተስፋ ላይ depend ማታ ለምን መሰለ? ለምሳሌ 100,000 ብር አገኘ፣ አንተ content creator ነህ ልበል። ለምሳሌ 100,000 ብሩን 50,000 ብሩን ላፕቶፕ፣ 50,000 ብሩን አሪፍ ስልክ ብትገዛበት 0 ብር ነው የምትቀረው። ግን በዛ ሰርቼ አገኛለሁ የሚል dedication እና እንትን ካለ ታረገዋለህ። ያ mindset ከሌለ ግን የሆነ በጣም scarcity mindset ውስጥ ከሆነ የምትኖር ግን 100 ሺዋን እያየህ ትጨርሳታለህ ማለት ነው። Account ውስጥ እንድትወጣ አትፈልግም። 99 ሺህ፣ 98 ሺህ፣ 97 ሺህ፣ ከዛ ትተያያለህ።
እያለች
መጨረሻ ላይ ባዶ account ትቀመጣለህ። ከቤተሰብ ውርስ የሚወስዱ፣ ሰው የሚሰጣቸው ምናምን የማይለወጡት ለዚህ ነው። ከገንዘቡ ነው ፍቅር የሚይዛቸው account ኡ ላይ ከተጻፈው ገንዘብ። ግን አሁን entrepreneur እኮ ካልክ እኮ በ asset ደረጃ እኮ ብዙን ሰው ይበልጣል እኮ፣ ገባ?
Yeah.
አሁን በጣም እንደዚህ ብለህ የአንድ ዓመት ደሞዝህን ወር የሆነን ሰው በቃ አንድ ዓመት ምናምን እያጠራቀመ ያለውን ሰው እኮ እኔ አንድ ካሜራ የምሸጥ አገኘዋለሁ። ብዙ አዲስ ነገር አለ። እና ምን ልልህ ነው፣ ያው እያጠራቀምክ ነው ድሃ የምትመስለው ልልህ ነው። የሆነ ነገር እኮ እያካበትክ ነው ምንም የሌለህ የምትመስለው። ብልጠት ነው ማለት ነው። አሁን እኔ እስማማለሁ፣ ያለን ብር የሆነ ነገር ላይ እያደረግ እንደ ድሃ act አድርገህ እንብላ ሲሉ እኔ የለኝም፣ በቃ ከጋበዙ ይመቻቸው። So እንትን ነው፣ ራስህ ላይ አሁን ሲጀምርም እኮ ራስህ ላይ መተማመን፣ እንደሚሰራ work out እንደሚያደርግ ማመን። አብዛኛው ሰው አሁን ከዮናስም ጋር ስናወራ ካየ አዳማ ሲገባ ጨራርሶ ምናምን በቃ next ምንድን ነው? እኔ አዲስ አበባ ስመጣ አፍዬ ምናምን በቃ ገዛዝቼ ምናምን የሆነ ሰዓት what's next የምትልበት እኮ አለ። ግን እሱ ውስጥም ተስፋ ነው የሚያስቀጥልህ። ተስፋ is a survival mechanism by the way። የሰው ልጅ የሚሞተው ተስፋ ማጣት ሲጀምር፣ እኔ በጣም ነው የምፈራው next ምንድን ነው ማድረገው የሚለው ሲጠፋብኝ፣ ተስፋ ይሄ ያለ አይደለም bigger picture አልታይ ሲል። ምክንያቱም እኛ እዚህ ምድር ላይ ራሱ እኮ እንደው ለመኖር ጥረት የምናደርገው በተስፋ ነው እንጂ ሟች ነህ እኮ፣ ነገ ብኖር ብለህ ነው መከራህን እያየህ ያለኸው። ስለዚህ እንደዚህ አይነት ጊዜያቶችን ተስፋ ነው የሚያሳልፍ። እስከ ለፋህ፣ እስከ ሞከርክ፣ እስከ ጣርክ ድረስ ተስፋ ሊኖርህ ይገባል። ለዚህ ነው ከዚህ በፊት ፖድካስት ላይ ተናገራለሁ። ሰው እምነት፣ ተስፋ፣ ፍቅር ሊኖረው ይገባል ህይወቱ ላይ። እነዚህን align አድርጎ ነው መሄድ ያለበት ሶስቱን ነገሮች። የምትሰራው ስራ ላይ ፍቅር ካለ፣ አሁን ከሃይማኖቱ ፍቺው ወጣ ካለን ማለት ነው። የምትሰራው ስራ ላይ ፍቅር ካለ፣ ተስፋ ካለ፣ እንደሚሆንም እምነት ካለ Why not? የማይሆንበት ምክንያት የለም። ከሁሉም ግን ፍቅር ይበልጣል። Of course አሁን ይሄ የሃይማኖት definition ኑን አለም የነካሁት፣ እሱ የራሱ definition አለ። እኔ ግን ስራዬም ላይ ያንን principle ነው የምከተለው። ገብቶሃል አይደል? ስራዬን ወደዋለሁ፣ ማስተማሬን ወደዋለሁ። ከዛ ተስፋ አለኝ። እስካሁንም የመጣው በእኔ skill ሳይሆን በተስፋ ነው። አለም ይሄ ይሆናል እያልክ ታስባለህ ስትል አንዳንዴ እንዴት እንዳረከው ራሱ እኮ አታውቅም አይደለ?
ከሆነ በኋላ ነው የምታውቀው።
አሁን ይሄ ፖድካስት ሳይኖር በፊት አይምሮ ውስጥ አለ ተስፋ አይደል? እንግዳይን የመጀመሪያ እንግዳን እስክትጋብዝ ተስፋ ብቻ ነው ያለ፣ እየጣርክ ማለት ነው የሞከርክ።
By the way ምንም ቃል አልነበረኝም እንግዳውን ሳስብ።
በቃ እሱን ነው የምልህ እኮ፣ አንዳንዴ ተስፋ ነው በቃ እና ፍቅር፣ ያን ነገር መውደድህ። So እሱ ተስፋ ከሌለ ውይ ከባድ ጊዜ አይደለም አትጀምርም። ከባድ ጊዜማ ይሰባብራል። ሰዎች እኮ ነገ ተፈትቼ፣ I think Man's Search for Meaning የሚለው መጽሐፍ እኮ ሰው ነገ ተፈትቼ፣ ነገ አግብቼ፣ ነገ ምናምን እያለ ተስፋው ስለሚኖር ነው የዛሬን ቁስልና ድካም ማለፍ የሚችለው። ተስፋ የሌለው ሰው ሸክም መቋቋም አይችልም። አይደለም? አሁን አረብ ሀገር ያሉ ሴቶች አሉ አይደለም? ብዙ ጫና የሚደርስባቸው ነው። ነገ ሀገሬ መጥቼ ምናምን የሚል ተስፋ ስላላቸው ነው ያን ሁሉ ጫና የሚቋቋሙት። ምን ያደርጋል ኢትዮጵያ ብል ኢትዮጵያ ብትፈርስ ለምሳሌ ባትኖር፣ ሀገር ባይኖራቸው እኔ የሚሞቱ ይበዛሉ። በቃ ተስፋ ትቆርጣለህ። የት ልመለስ ነው ትላለህ። ገባ? ያ ደግሞ interest ያሳጣሃል፣ ሞራል ይደክማል፣ ተስፋ ቁርጥ የማድረግ። So እነዚህ ከባድ ጊዜያቶችን ያው ተስፋ ነው፣ next የተሻለ ቀን ይመጣል ብለህ confidently Takes ባይመጣም it's better die trying አይደል?
መጓዝ።
እየሞከርክ መሞቱ የተሻለ ነው።
Exactly. Finally የምጠይቀኝ ጥያቄ አለ?
Finally. እኔ ፖድካስት ላይ ባለፈው ተገናኝተን በደንብ አውርተናል። ብዙ ሰዎችም ወደውታል። So መጠየቅ ሳይሆን what I will say is keep doing it። በጣም አሪፍ ነገር ነው። ብዙ ሰዎችን help እያረክ ነው። Of course ፖድካስት የራሱ ከባድ part አለው። እኔም ስላለሁበት አውቀዋለሁ። ረጅም ነው፣ አድካሚ ነው። ሰዎች በጣም የሆነ በቃ በራበራ አድርገህ እስኪ እናውራ ምትል ይመስለዋል። ከእንግዳ መጥራት ጀምሮ ያለውን hassle you have no idea አይደለም። እንግዳ እንዲመጣልህ ራሱ የሆነ ቦታ መድረስ አለብህ። ብድግ ብለህ እንግዳ ብትጠራው እኮ አይመጣልህ።
አይመጣም።
እንደምናውቀው ነው። ስለዚህ ራስህ ላይ መስራት አለብህ፣ እንግዳው ራሱ መጥቶ አንተ ፖድካስት ላይ እንዲቀመጥ። ስለዚህ ትልቅ ስኬት ላይ ነው ያለው። እግዚአብሔር አሁንም የተሻለ ቦታ ያርግህ። ለብዙ ሰዎች እንደምተርፍ ተስፋ አረጋለሁ። በርታ።
Thank you, thank you፣ በጣም ነው የማመሰግነው። Next ደግሞ በሌሎች ፕሮጀክቶች፣ በሌሎች ስራዎች እንገናኛለን።
እንገናኛለን። Definitely.
Thank you በጣም።
Thank you አብርሽ።
Yes.
ብዙዎችን የተሻለ ገቢና ቢዝነስ እንዲኖራቸው እያደረገ የሚገኘው የኪሌክስ አካዳሚ የሶስተኛ ዙር ምዝገባውን ተጀምሯል። በነገራችን ላይ የ social media marketing፣ content creation፣ የ video editing እና የ graphic design ፕሮግራሞችን ይዞላችሁ ቀርቧል። ይህንን ኮርስ ለሚጨርሱ ሰዎች ሰርተፍኬት የሚያገኙ ይሆናል። ከዚያም ደግሞ ባለፈ ይህ ትምህርት የሚሰጠው ሙሉ ለሙሉ ኦንላይን ነው። የምትፈልጉትን ውጤት እስከምታገኙ ድረስ በየ2 ሳምንቱ የ live session ፕሮግራሞች የሚኖሩን ይሆናል። ከዚያም ደግሞ በተጨማሪ ልክ እንደናንተ በስራ ላይ ያሉ ሰዎችን የምታገኙበት platform አዘጋጅተናል። ታዲያ ከእናንተ የሚጠበቀው description ላይ የሚገኘውን link በመጫን ወደ ፕሮግራሙ መቀላቀል ብቻ ነው። ብዙዎችን የተሻለ ገቢና ቢዝነስ እንዲኖራቸው እያደረገ የሚገኘው የኪሌክስ አካዳሚ የሶስተኛ ዙር ምዝገባውን ተጀምሯል። በነገራችን ላይ የ social media marketing፣ content creation፣ የ video editing እና የ graphic design ፕሮግራሞችን ይዞላችሁ ቀርቧል። ይህንን ኮርስ ለሚጨርሱ ሰዎች ሰርተፍኬት የሚያገኙ ይሆናል። ከዚያም ደግሞ ባለፈ ይህ ትምህርት የሚሰጠው ሙሉ ለሙሉ ኦንላይን ነው። የምትፈልጉትን ውጤት እስከምታገኙ ድረስ በየ2 ሳምንቱ የ live session ፕሮግራሞች የሚኖሩን ይሆናል። ከዚያም ደግሞ በተጨማሪ ልክ እንደናንተ በስራ ላይ ያሉ ሰዎችን የምታገኙበት platform አዘጋጅተናል። ታዲያ ከእናንተ የሚጠበቀው description ላይ የሚገኘውን link በመጫን ወደ ፕሮግራሙ መቀላቀል ብቻ ነው። የዛሬው ፖድካስታችን ይህንን ይመስላል። በዚህ ፖድካስት ላይ በርካታ ቁም ነገሮችን እንዳገኛችሁ ሙሉ እምነት አለኝ። በነገራችን ላይ subscribe ሳታደርጉ እየተመለከታችሁ ከሆነ subscribe አድርጉ። እስካሁን ድረስ ደግሞ አብራችሁን ከቆያችሁ ይህንን ፖድካስት ወዳችሁታል ማለት ነው። ስለዚህ ለምትወዷቸው ሰዎች ሁሉ share አድርጉላቸው። እናመሰግናለን።